በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዲድስቅልያ አንቀጽ 7። ሰባተኛ አንቀጽ እንደ በደለ ሳያስመሰክሩ ማንንም እንቀጣ ዘንድ እንዳይገባ ይናገራል። ያልበደለውን የሚያሳድድ ሰው ከነፍሰ ገዳይ ይከፋል፣ የእግዚአብሔርንም ምሕረት አያይም፣ የባልንጀራውን ፍቅር አላሰበምና። እንዲህ የሚያደርግም ድህነትን አያገኝም፣ በፍጹም ኃጢአት ተሰነካክሎ ወድቋልና። ብዙ ኃጢአት የሠሩትን አልመከራቸውም፣ አልመከራቸውም፣ አልመለሳቸውም። እርሱን እየተቃወመ የእግዚአብሔርን መንጋዎች ይበትናል እንጂ። እግዚአብሔር ጻድቅ ነውና ፍርዱም እውነት ነውና፣ ለጻድቃንና ለኃጥአንም ሁሉ በእውነት ይፈርዳልና። ለሚመለሱትም ይቅር ባይ ነው። ምሕረትና ጽድቅ ፍትሕም የእርሱ ገንዘቦች እንደሆኑ እንደ እግዚአብሔር ልብ የሆነው ሰው ዳዊት አስረድቷል። ለኤጲስቆጶስ በእውነት ይፈርድ ዘንድ አግባብ ነው፣ የእግዚአብሔርን ፈቃድ የሚሠራ ዘንድ ይገባዋል። በንስሐ ወደ እርሱ ለሚመለሱ ሰዎች እግዚአብሔር በእውነት ይፈርዳልና። ዳዊትን አታስብም በበደለ ጊዜ ናታንም ለምን እንዲህ አደረግህ? አታስብምን? ዳዊትን አታስብምን? በበደልህ ጊዜ ናታንም ለምን እንዲህ አደረግህ ባለው ጊዜ በደልኩ፣ እንግዲህ ወዲህ ንስሐ እገባለሁ አለው። በደሉንም ባመነ ጊዜ ከሞት ዳነ። ናታንም ጽና፣ አትፍራ፣ እንግዲህ ወዲህ አትሞትም አለው። ነቢዩ ዮናስም የነነዌን ሰዎች አስተምራቸው ዘንድ ሳይወድ በበደለ ጊዜ በባሕር ውስጥ ተሰጠመ፣ ታላቅ ዓሣ አንበሪም ዋጠው። ከዚህ በኋላ ከዓሣ አንበሪው ሆድ ወጥቶ ከሞት ዳነ። ሕዝቅያስም ልቡናውን በትዕቢት ከፍ ከፍ ባደረገ ጊዜ በእርሱ ላይ መቅሰፍት መጣበት። ሕዝቅያስም ተዋረደ፣ ልቡናውንም በትዕቢት ከፍ ከፍ ማድረግን ተወ። በእግዚአብሔርም ፊት አለቀሰ፣ ማረውም። ኤጲስቆጶሳት ለዚህ ሥራ የሚሆነውን ጥቅምን ስሙ። በአራተኛው በነገሥት መጽሐፍ እንዲህ የሚል ተጽፏልና፣ ሕዝቅያስ ሞተ፣ በእርሱም ፋንታ ልጁ ምናሴ ነገሠ። በነገሰም ጊዜ የምናሴ ዕድሜው 12 ዓመት ነበር። በኢየሩሳሌምም 50 ዓመት 55 ዘመን ነገሠ። የእናቱም ስም አፍሴባ ይባላል። በእግዚአብሔርም ዓይኖች ፊት ክፉ ሥራን ሠራ። ዳግመኛም በሁለተኛው ሕጹጻን እንዲህ የሚል ተጽፏል። እግዚአብሔር በእስራኤል ልጆች ዓይን ፊት ካጠፋቸው ከአሕዛብ ርኩሰት ሁሉ ይልቅ በእግዚአብሔር ፊት ክፉ ሥራን ሠራ። ተመልሶም አባቱ ሕዝቅያስ ባፈረሰው ላይ መሠዊያን ሠራ፣ ለጣዖቱም አምዶችን አቆመ። የማምለኪያ ዐፀዶችንም ተከለ። በሰማዩም ሰራዊት ሁሉ ፊት ሰገደ፣ አመለካቸውም፣ ተገዛላቸውም። እግዚአብሔር በኢየሩሳሌም ስሜ ለዘላለም ይኖራል ባለበት በእግዚአብሔር ቤት የጣዖት መሠዊያን ሠራ። በሁለቱ በእግዚአብሔር ቤት አደባባዮች ላይ በሰማይ ከዋክብት አምሳል ለተሠራ ጣዖት ሁሉ መሠዊያን ሠራ። እርሱም በሄኖም ልጅ ሸለቆ ልጆቹን በእሳት አቃጠለ። ሞራ ገላጭም ሆነ፣ አስማትም አደረገ። መተተኛም ነበረ። መናፍስት ጠሪዎችንና ጠንቋዮችን ሰበሰበ። ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። እግዚአብሔርም ለዳዊትና ለልጁ ለሰሎሞን በዚህ ቤትና ከእስራኤል ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ ባለበት በእግዚአብሔር ቤት ውስጥ የሠራውን ጣዖትና የተቀረጸውን ምስል አቆመ። ያዘዝኋቸውንም ሁሉ በሙሴ ቃል የተሰጠውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቁም ለአባቶቻቸው ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም። ምናሴም እግዚአብሔር ከእስራኤል ልጆች ፊት ከጣላቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንጃር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። የንጉሡ የሕዝቅያስ ልጅ ምናሴም ጸለየ፣ እንዲህም አለ። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅ የያዕቆብም የጻድቃን ልጆቻቸውም አምላክ ሆይ፣ ሰማይና ምድርን ከዓለሞቻቸው ጋር የፈጠርክ፣ በቃልህ ትእዛዝ ባሕርን የገሰስካት፣ ቀላዮችን ጥልቆችን የዘጋህ፣ የሚያስፈራውንም የወሰንክ፣ ይኸውም በተመሰገነው ስምህ ነው። ኃይልህ ከመገለጡ የተነሳ ሁሉ የሚርድና የሚንቀጠቀጥ ለክብርህ ከፍተኛነት ፍጻሜ የለውምና የቁጣህም መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታህ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና። ይቅር ባይ ከቁጣ የራቅህ ይቅርታ የበዛ የሰውንም ኃጢአት የምታስተሰርይ አንተ ነህ።
አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና። ነገር ግን የእኔን የኃጥኡን ንስሐ ወደ ማየት ተመለስ። ቁጥሩ ከባሕር አሸዋ የሚበልጥ በደልም በድያለሁ፣ ኃጢአቴም ብዙ ነውና። ከበደሌም ብዛት የተነሳ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኃጢአት ያሳርፋት ዘንድ በብረት ቀፎ ደከምኩ፣ በዚህም ደግሞ አላረፍኩም። መዓትህን አነሳስቻለሁና ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ በፊት ክፉ ሥራን ሰርቻለሁና። አሁንም ቸርነትህን እየለመንኩ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልኩ፣ ኃጢአቴንም አምናለሁ። አንተንም እማልዳለሁ እለምንህም አለሁ፣ ይቅር በለኝ። አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀትም አትበቀለኝ። አቤቱ በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህና። ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ስሆን በይቅርታ ብዛት አዳንከኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለምም ምስጋና ለአንተ ይገባል፣ አሜን። እግዚአብሔርም ምናሴ ባለማወቅ ካደረገው ክፉ ሥራው እንደተመለሰ ባየ ጊዜ ይቅር አለው። ጸሎቱንም ሰማው፣ የልመናውንም ቃል ተቀበለው። ያን ጊዜ ነደ እሳት ከበበው፣ የብረት ሰንሰለቱም ተፈታ። ከዚህ በኋላም እግዚአብሔር ምናሴን ከመከራው ሁሉ አዳነው፣ ወደ መንግሥቱ ወደ ኢየሩሳሌምም መለሰው። ምናሴም እግዚአብሔር አምላክ እንደሆነ አወቀ። በፍጹም ልቡ በፍጹም ነፍሱም በዘመኑ ሁሉ ለእግዚአብሔር ተገዛ፣ ከጻድቃን ጋርም ተቆጠረ። በተመሸጉትም በይሁዳ ከተሞች ሁሉ የጭፍራ አለቆችን አቆመ። ከዚህም በኋላ ባዕዳን አማልክትንና ጣዖቱን ከእግዚአብሔር ቤት አወጣ። በእግዚአብሔር ቤት ተራራ በኢየሩሳሌም የሠራውን መሠዊያ ሁሉ ከከተማይቱ ውጭ ጣለ። የእግዚአብሔርንም መሠዊያ አደሰ። የደህንነትና የምስጋና መሥዋዕትንም ሰዋበት። ምናሴም የይሁዳ ሕዝብ ለእስራኤል ፈጣሪ ለእግዚአብሔር ይገዙ ዘንድ አዘዘ። ምናሴም ከአባቶቹ ጋር በሰላም አንቀላፋ። ልጁ አሞጽም በእርሱ ፋንታ ነገሠ። አባቱ ምናሴም ቀድሞ እንዳደረገው በእግዚአብሔር ፊት ክፉ ሥራን ሠራ፣ ፈጣሪው እግዚአብሔርንም አስቆጣው። ልጆቻችን ሆይ ምናሴ ለጣዖታት እንደተገዛና እንደሰዋ ያለ ሕግም ብዙዎችን እንደገደለ እግዚአብሔር አምላክም እንዳስጨነቀው ንስሐ በገባ ጊዜም ኃጢአቱን ይቅር ብሎ ወደ መንግሥቱ እንደመለሰው እነሆ ሰምታችኋል። እግዚአብሔር ወደ እርሱ የሚመለሱትን ንስሐቸውን ይቀበላልና ዳግመኛም ወደ ቀደመ ክብራቸው ይመልሳቸዋል። ከአምልኮተ ጣዖት የሚበልጥ ኃጢአት የለምና እግዚአብሔርን መክዳት ስለሆነ። ነገር ግን ከእርሷ በበጎ ንስሐ ይድናሉ። የሚበድል ኃጢአትም የሚሠራ ስለዚህም በልቡ እግዚአብሔር ምን ያደርገኛል የሚል ሰው ቢኖር ይህ ሰው በእግዚአብሔር ዘንድ ከዳተኛ ነው፣ ራሱን መፈተንን አላስቀደምምና። ነገር ግን በግብሩ ጸንቶ ኖረ፣ የራሱንም ፈቃድ አደረገ፣ ይህም መልካም ነው ይላል። እንዲህ የሚያደርግና ንስሐ የማይገባ ስርየት የለውም። የምናሴ ልጅ አሞጽም እንደዚህ አደረገ፣ ቅድስት መጽሐፍ እንዲህ ትላለችና አሞጽ አባቱ ምናሴ እንዳደረገው በልቡ ክዳትን አሰበ። አባቱ ምናሴም እንዳደረገ በእግዚአብሔር ፊት ክፉ ሥራን ሠራ። መገዳደርንም አበዛ። እንዲህም አለ፣ አባቴ ከልጅነቱ ጀምሮ ብዙ ኃጢአትን ሠራ። በሸመገለም ጊዜ ተመለሰ፣ ንስሐ ገባ። እኔም እንደርሱ አደርጋለሁ፣ በጠባይም እኖራለሁ፣ የሰውነቴን ፈቃድ እከተላለሁ። በሸመገልኩም ጊዜ ከእርሷ እመለሳለሁ፣ ወደ እግዚአብሔርም ንስሐ እገባለሁ። ከዚህም በኋላ አሞጽ በእግዚአብሔር ፊት ክፉ አደረገ። ከእርሱ አስቀድሞ እንደነበሩትም ኃጢአት መሥራትን አበዛ። ከዚህም በኋላ እግዚአብሔር ቀሰፈው፣ ከመልካሟ ምድርም አጠፋው። አገልጋዮቹም በእርሱ ላይ ተነሱ፣ በቤቱም ውስጥ ገደሉት። የሀገሩም ሰዎች በንጉሡ አሞጽ ላይ የተነሱትን ገደሏቸው። እርሱም 2 ዓመት ነገሠ። ሕዝቦች ሆይ እንግዲህ አስተውሉ፣ እንደ እርሱ እንዳትጠፉ፣ አሞጽ እንዳደረገው ክፉ መሥራትን አታስቡ። ኤጲስቆጶሱ ሕዝቡን ይጠብቃቸው ዘንድ ይመልሳቸው፣ ያስተምራቸውና ያስረዳቸው ዘንድ የበደሉትንም ሕዝብ ይመልሳቸውና ይመክራቸው ዘንድ ከደዌያቸውም ይፈውሳቸው የሚችለውንም ያህል ንስሐቸውን ይቀበል ዘንድ ይገባል። ምሕረት የጎደለውና ወደ እርሱ የተመለሱ የኃጥአንን ንስሐ የማይቀበል ቢሆን የተናቀና የተዋረደ ይህ ነው። በፈጣሪው በእግዚአብሔር ፊትም ይፈረድበታል። ወደ እርሱ የሚመለሱትን ንስሐቸውን ቢቀበል ግን አንድ ልጁን ወደዚህ ዓለም በላከ ከድንግልም ይወለድ ዘንድ በወደደ በፈጣሪው እግዚአብሔር ዘንድ ይቅርታንና ምሕረትን ያገኛል። የታላቅና ግሩም ምክሩ መልአክ እግዚአብሔር ቃልም ስለ እኛ ሰው ሆነ። በመስቀል ላይም መከራን ተቀበለ፣ ተወግቶም ሞተ። ደዌያችንን ተቀበለ፣ ሕማማችንንም ተሸከመ።
በእርሱም ቁስል የእኛን ቁስል አዳነ። እኛም እንደ እርሱ መከራንና ጭንቅን እንታገዝ፣ የበደሉትንም ሰዎች ንስሐ እንቀበል። የእግዚአብሔርን ምሕረቱን ተመልከቱ። ማቴዎስን ቀራጭ ሲሆን ወደ እርሱ በተመለሰ ጊዜ ወንጌላዊ አደረገው። ስለፈራ 3 ጊዜ የካደ ጴጥሮስንም ንስሐ ገብቶ መራራ ለቅሶን ባለቀሰ ጊዜ ንስሐውን ተቀበለ። የበጎቹም ጠባቂ አደረገው። ወንድማችን ጳውሎስንም ቀድሞ አሳዳጅና በመንፈስ ቅዱስም ላይ ጸራፊ ሲሆን ወደ እርሱ በተመለሰ ጊዜ ሐዋርያ አደረገው። ለብዙ ሰዎች የመጸወተች ኃጢአተኛዋን ሴትም ኃጢአትሽ ተሰረየልሽ አላት። ይፈታተኑት ዘንድ በፊቱ ያቆሟትን ሌላዋንም ሴት አዳናት። እንዲህም አላት፣ ሂጂ፣ ከዚህ በኋላ ደግመሽ አትበድይ። ኤጲስቆጶሳት ሆይ ነፍሶቻችሁን በሚያድን በጌታችንና በመድኃኒታችን በእግዚአብሔር ኢየሱስ ክርስቶስ ዘንድ እምነታችሁንና ተስፋችሁን ታደርጉ ዘንድ ይገባል። በየዋሃትና በምሕረት ሰላምን በማድረግ ያለ ቅራኔና ቁጣም ወደ እርሱ ቅረቡ። ኃጢአተኞችን መልሷቸው፣ የወደቁትን አንሷቸው፣ ስለ ክፉም ክፉን አትመልሱ። ዳግመኛም ጥለኞች፣ ቁጠኞች፣ ተሳዳቢዎች፣ ታጃሪዎች፣ ፊት አይታችሁም የምታደሉ፣ ብዙ ወይን የምትጠጡ ሰካራሞች፣ አቀንቃኞች፣ ዘፋኞች፣ ነፍሰ ገዳዮች፣ ጉቦኞች አትሆኑ። በጣዖታት ዘንድም ክብርንና ብልጽግናን አትሹ። ነገር ግን ከእነርሱ ራቁ፣ እግዚአብሔርን ታመልኩ ዘንድ ለዚህ ሥራ ተጠርታችኋልና። ወደ ሌላ ሕግና ሥራ እንዳይተላለፍ የኤጲስቆጶሱ ምግቡና ልብሱ የሚበቃውን ያህል በልክና በንጽሕና ይሁን። በጌታችን እንደታዘዘ ለቤተ ክርስቲያን ከሚገባው አስራትና ከእህሉ ቀዳሚያት ይመገብ። ኤጲስቆጶሱም ለድሃዎች፣ የዕለት ራት ለሌላቸው ጦም አዳሪዎች፣ ለባልቴቶች፣ እናትና አባት ለሞቱባቸው ልጆች፣ ለስደተኞች፣ ምንም ለሌላቸው መፍቀዳቸውን ይሰጥ ዘንድ ይገባዋል። ኤጲስቆጶሱ ግዳጃቸውን ባይሰጣቸው ግን ስለ እነርሱ እግዚአብሔር ይመራመረዋል፣ ለሁሉ እንደሚገባ በሥልጣን ይሠራልና። እናንተም የቤተ ክርስቲያን ሹማምንት መፍቅድ ቢኖርባችሁ ከእርሱ ውሰዱ፣ ችግር ባይኖርባችሁ ግን ከእርሱ ልትወስዱ አይገባችሁም። እንደዚህ ካደረጋችሁ በእግዚአብሔር ዘንድ ትድናላችሁ። ኤጲስቆጶሳት ለብቻቸው ቢወስዱ ለመብላትም ቢሳሱ ለራሳቸውም ቢያከማቹ ለችግረኞችም ባይሰጡ፣ ስለዚህ እግዚአብሔር ይመራመራቸዋል፣ ውርደትንና ኀፍረትንም ይለብሳሉ። ስለዚህ እንዲህ አለ፦ ወተቱን ጠጣችሁ፣ ጠጉሩን ለበሳችሁ፣ የወፈረውን አረዳችሁ፣ የወደቀውን አላነሳችሁም፣ የባዘነውንም አልረዳችሁም። በውኑ እናንተ ብቻ በምድር ትኖራላችሁን? ስለዚህም በኦሪት እንዲህ ሲል አዘዛችሁ፣ ባልንጀራህን እንደ ራስህ ውደድ። ዳግመኛም እህልህን ባውድማ በምታሄድበት ጊዜ የበሬህን አፉን አትለጉም አለ። እናንተም እንደሚገባ ካገለገላችሁበትና ከደከማችሁበት መጠን በቀር ምንም ትወስዱ ዘንድ አትፈልጉ። የእግዚአብሔር ቅድስት ቤተ ክርስቲያን በሆነችው አውድማ የምታገለግሉ እናንተም የቅድስት ቤተ ክርስቲያን ምሳሌ በሆነችው የምስክሩ ድንኳን እንደሚያገለግሉ ሌዋውያን ወደ እርሷ ከሚገባው ተመገቡ። ሌዋውያኑ ከሚስቶቻቸው ከወንዶች ልጆቻቸውና ከሴቶች ልጆቻቸው ጋር ሕዝቡ ለእግዚአብሔር የሚያገቡትን የእህሉን ቀዳሚያት አስራቱን፣ መሥዋዕቱንና ኅብስቱን ያለ ጭንቀት ይመገቡ ነበርና። ድንኳኑን ከማገልገል በቀር ከእስራኤል ልጆች ጋር የርስት ድርሻም አልነበራቸውም። ሕዝቡ የሚያቀርቡት መባ ለሌዋውያን ድርሻ ነበርና። አሁንም እናንተ ኤጲስቆጶሳት እንደ ቀድሞዎቹ ካህናትና ሌዋውያን ለሕዝቡ ትጸልዩና ትለምኑ ዘንድ ይገባል። ይህችንም ቤተ ክርስቲያን ለማገልገል የተዘጋጃችሁ ናችሁና በፈጣሪያችን በእግዚአብሔር መሠዊያ ፊትም ቆማችሁ በታላቁ ሊቀ ካህናት በኢየሱስ ክርስቶስ ደም ያለ እንስሳት ደም ንጽሕትና የምትናገር መሥዋዕትን የምታሳርጉ ናችሁና። እናንተ ነቢያት፣ ታላላቅ ሽማግሌዎች፣ ፈራጆች፣ በሕዝቡ ሁሉና ከበታቾቻችሁ ባሉት ሁሉ ላይ ሥልጣን ያላችሁ ንጉሶች ናችሁ። ትሰብኩና ታስተምሩ ዘንድ ለሕዝቡም የእግዚአብሔርን ቃል ታሰሟቸው ዘንድ ይገባችኋል። የጥበብና የእውቀት መክፈቻዎችንም አትሰውሩ። ብትሰውሩ ግን በእግዚአብሔር ዘንድ ለእናንተ የተዘጋጀች ፍርድን ታገኛላችሁ። ነገር ግን ለሕዝቡ ብትሰብኩ ብታስተምሩም በእግዚአብሔር ዘንድ ክብርንና ዋጋን ታገኛላችሁ። ክፉውን ሸክም ሁሉ ታግሳችሁ ተሸክማችኋልና። ስለዚህም መፍቅዳችሁን ሁለ ጊዜ ታገኛላችሁ። በመስቀል ላይ ደዌያችንን በተቀበለ ሕማማችንንም በተሸከመ በኢየሱስ ክርስቶስ ተመስላችኋልና። ኃጢአት የሌለበት እርሱ ስለ እኛ ተሰቅሏልና እናንተም እንደ እርሱ የሕዝቡን ኃጢአት ልትሸከሙ ይገባል። ነቢዩ ኢሳይያስ ስለ መድኃኒታችን እንዲህ አለ። እርሱ ደዌያችንን ተቀበለ፣ ሕማማችንንም ተሸከመ፣ ስለ እኛም ታመመ። ዳግመኛም እንዲህ አለ፣ ስለ እኛ ስለ ኃጢአታችን ቆሰለ፣ ስለ በደላችንም ታመመ። እንዲሁም እናንተን ክርስቶስ እንዳዳናችሁ ሕዝቡን አድኗቸው። ኤጲስቆጶሳት ቀላል ሸክምን የምትሸከሙ አይምሰላችሁ፣ ነገር ግን ከባድ ሸክም ነው። የእህሉን ቀዳሚያት ውሰዱ፣ ከእርሱም ለተቸገሩት ስጡ። ከእርሱ ጋር ትከራከሩ ዘንድ የማትችሉ ከእናንተ ጋር የሚከራከር አለና። እንደ ካህናትና ሌዋውያን እንደ አገልጋዮችም በዘኍልቍ መጽሐፍ እንደተጻፈ ቅድስት ቤተ ክርስቲያንን የሚያገለግሉ መፍቀዳቸውን ያገኙ ዘንድ ይቀበሉም ዘንድ ይገባል። እግዚአብሔርም አሮንን ተናገረው እንዲህም አለው፦ እነሆ የእስራኤል ልጆች ለእኔ የለዩትን የመጀመሪያውን ቁርባኔን ሁሉ ትጠብቁ ዘንድ ለአንተ ሰጥቼሃለሁ። ለአንተ እስክታረጅ ከአንተም በኋላ ለልጆች የዘላለም ሕግ እንዲሆን ሰጥቼሃለሁ። በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። ለእኔም የሚያመጡት መባቸው ሁሉ፣ ቁርባናቸውም ሁሉ፣ የኃጢአታቸውን መሥዋዕት ሁሉ፣ የበደላቸው መሥዋዕት ሁሉ፣ ከተቀደሰውም ሁሉ ለአንተ ለልጆችህም ይሆናል። በቅዱሰ ቅዱሳን ብሉት፣ ወንዶች ሁሉ ይብሉት፣ አንተም ልጆችህም ብሉት፣ ለአንተ የተቀደሰ ነውና። ይህም ለእናንተ ነው። የእስራኤል ልጆች ለስጦታ ያቀረቡትን የመጀመሪያ ቁርባን ሁሉ ለአንተ ከአንተም ጋር ለወንዶችና ለሴቶች ልጆችህ የዘላለም ሕግ እንዲሆን ሰጥቼሃለሁ። በቤት ውስጥ ንጹሕ የሆነ ሁሉ ይብላው። ለእግዚአብሔር ከሚሰጡት የፍሬ መጀመሪያ ከዘይትና ከወይን ከስንዴም የተመረጠውን ሁሉ ለአንተ ሰጥቼሃለሁ። ወደ እግዚአብሔር የሚያመጡት በምድራቸው ያለው የፍሬ መጀመሪያ ሁሉ ለአንተ ይሆናል። በቤቱ ውስጥ ንጹሕ የሆነ ሁሉ ይብላው። በእስራኤል ልጆች ዘንድ የተከለከለ ሁሉ ለአንተ ይሆናል። ከሰው እስከ እንስሳ ቢሆን ለእግዚአብሔር ከሚያቀርቡት ሥጋ ሁሉ መጀመሪያ የሚወለድ ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዠዋለህ፣ ያልነጹትንም እንስሳት በኩራት ትቤዣለህ። አንድ ወር የሆነው ልጅ ዋጋው በቤተ መቅደስ ሚዛን 5 ሰቅል ነው። ይኸውም 20 አቦሊ ነው። ነገር ግን የላሞቹን በኩራት ወይም የበጎቹን በኩራት የፍየሎቹንም በኩራት አትቤዥም፣ ቅዱሳን ናቸውና። ደማቸውን በመሠዊያው ላይ ትረጨዋለህ፣ ስባቸውንም ለእግዚአብሔር በጎ መዓዛ እንዲሆን መሥዋዕት ታደርገዋለህ። ሥጋውም ለአንተ ይሆናል፣ እንደሚያቀርቡት ፍሪምባ እንደ ቀኙም ወርች ለአንተ ይሆናል። የእስራኤል ልጆች ለእግዚአብሔር የሚለዩትን የተቀደሰውን መባ ሁሉ ለአንተ ከአንተም ጋር ለወንዶችና ለሴቶች ልጆች ሰጥቼሃለሁ። ይህም ለአንተ ከአንተም በኋላ ለዘርህ በእግዚአብሔር ፊት የዘላለም ሕግና የሁል ጊዜ ቃል ኪዳን ነው። አንቀጽ 8። ስምንተኛ አንቀጽ ሕዝቡ ያላቸውን ያህል ለቤተ ክርስቲያን መባ ያገቡ ዘንድ የሚገባቸው ስለሆነ ይናገራል። አሁንም እናንተ የተመረጣችሁ የእግዚአብሔር ቤተ ክርስቲያን ሕዝብ ስሙ። ሕዝቡ ቀድሞ የእግዚአብሔር ሕዝብና ቅዱሳን ሕዝብም ተብለው ተጠርተው ነበርና ዛሬም እናንተ ቅዱሳንና ፍጹማን ናችሁ። የእግዚአብሔር ቤተ ክርስቲያን ናችሁ። በሰማያት የተመዘገባችሁ ናችሁ። የንጉሥ ካህናት፣ ቅዱሳን ሕዝብ፣ ምርጥ ሕዝብ፣ ለአምላክ ለእግዚአብሔር ያጌጠች ሙሽራ ናችሁ። የከበረችና የታመነች ቤተ ክርስቲያን ናችሁ። ቀድሞ የተባለውን ስሙ። ብፅዓትና አስራት የእህሉ ቀዳሚያትም ለታላቁ ሊቀ ካህናት ለክርስቶስና እርሱን ለሚያገለግሉ ይሰዉ ነበር። የመዳን አስራትም የኢየሱስ የስሙ ፊደል መጀመሪያ የውጣ ነው። በሁሉ ዘንድ ያለሽ፣ ከ10ሩ መቅሰፍቶች የዳንሽ፣ 10ሩን ትእዛዛት የተቀበልሽ፣ ሕግን የተማርሽ፣ ሃይማኖትን የጠበቅሽ፣ በጌታችን በኢየሱስ ክርስቶስ ያመንሽ፣ የኢየሱስ የስሙ ፊደል መጀመሪያ የሆነች የየውጣን ቃል ማወቅን ያስተማርሽ፣ በስሙ ተሰይመሽ የተመሠረትሽ፣ በክብሩ ፍጹምነትም የጸናሽ ቅድስት ቤተ ክርስቲያን ሆይ ስሚ። ቀድሞ የሚያቀርቡት መሥዋዕት ነበር። ዛሬ ጸሎት፣ ምስጋናና ምልጃ ነው። የዚያ ዘመንም የእህሉ ቀዳሚያት አስራት፣ ቁርባንና መባ ኤጲስቆጶሳት ስለ እኛ በሞተው በጌታችን በኢየሱስ ክርስቶስ ለፈጣሪያችን ለእግዚአብሔር የሚያቀርቧቸው ቁርባናት ናቸው። እነዚህ ለእናንተ ሊቃነ ካህናት ናቸውና እንደ ሽማግሌዎችም ቀሳውስቶቻችሁ ናቸው። እንደ ሌዋውያንም የዛሬዎቹ ዲያቆናት፣ አንባቢያን፣ መዘምራን፣ ዲያቆናውያት፣ ባልቴቶችና ደናግል፣ ድሃ አደጎችም ናቸው። ኤጲስቆጶሱ ግን በዚህ ሁሉ ላይ የሰለጠነ ነው፣ መምህራችሁ ነውና። በቀናች ሃይማኖት እግዚአብሔርን ለምታመልኩ መምህራችሁና አለባሚያችሁ ነውና፣ ስለ እናንተም ቃልን ይመልሳልና ለእርሱም ልትታዘዙለት ይገባል፣ ለሁሉ የሕግ መምህር ነውና። ዳግመኛም በውሃና በመንፈስ ቅዱስ የወለዳችሁ አባታችሁ ነው። ከእውነተኛው አምላክ በታችም በምድር ላይ አለቃችሁ መምህራችሁና ኃይላችሁ የጸጋ አምላካችሁም ነውና ታከብሩት ዘንድ ይገባል። እንደ እርሱ ያሉ ሌሎችንም ታከብሯቸው ዘንድ ይገባል። እግዚአብሔር በነቢዩ ዳዊት አፍ እንዲህ ተናግሯልና፣ እናንተ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልኩ። በካህናት ላይ ክፉ ቃልን አትናገሩ፣ እነርሱ በመካከላችሁ አስቀድመው የሚቀመጡ ኤጲስቆጶሳት ናቸውና፣ እንደ ታላቁ ሊቀ ካህናት ኢየሱስ ክርስቶስም ሕዝቡን በሰላም ይጠብቁ ዘንድ በፈጣሪ በእግዚአብሔር ዘንድ ለእነርሱ ሥልጣንና ክብር ተሰጥቷልና። ዲያቆኑ ያለ ነውር በንጽሕና ያገልግል። ከአባቱ ከኤጲስቆጶሱ ፈቃድ በቀር ያለ እርሱ ፈቃድ ምንም አይስራ። ዲያቆናዊቲቱ ያለ ዲያቆኑ ፈቃድ ምንም ምን አትስራ። ማንኛውም ሴት ከዲያቆናዊት ጋር ካልሆነ በቀር ወደ ዲያቆኑ አትሂድ። እንደዚሁም ሴት ከዲያቆኑ ጋር ካልሆነች በቀር ወደ ኤጲስቆጶሱ አትግባ። እንግዲህ ካህናትን አክብሯቸው፣ ይመክሯችኋልና የእግዚአብሔርንም መንገድ ያስተምሯችኋልና፣ ከእነርሱም የቀናች ሃይማኖት ቃልን ትቀበላላችሁና። ይሰብኩ ያስተምሩና ይመክሩም ዘንድ ሂዱና በአብ በወልድ በመንፈስ ቅዱስም ስም እያጠመቃችኋቸው አስተምሩ። ያዘዝኋችሁን ሁሉ ይጠብቁ ዘንድ ባልቴቶችንና ድሃ አደጎችን እንደ ቤተ ክርስቲያን ደናግሉንም እንደ መሠዊያውና እንደ ዕጣን መሠዊያ አክብሯቸው። ቀድሞ ከሌዊ ልጆች በቀር መሥዋዕት ያሳርግ ዘንድ የሚቻለው እንዳልነበረ ሕዝቡም ከካህናቱ ጋር ካልሆነ በቀር ወደ ታቦት መቅረብ እንደማይቻላቸው እናንተም እንደዚሁ ያለ ኤጲስቆጶስ ምክር ምንም አታድርጉ። ያለ ኤጲስቆጶሱ ፈቃድ እንደዚህ የሚሠራ ግን ሥራው ብላሽና ከንቱ ነው፣ በጎ ነገርም የለውም። ሳኦል ያለ ነቢዩ ሳሙኤል መሥዋዕትን እንዳቀረበ መሥዋዕት ከንቱ ነው የሚል ቃልንም እንደሰማ እንደዚሁም ሕዝባዊው ያለ ካህን የክህነት ሥራ ቢሠራ ከንቱ ነው። ንጉሡ ዖዝያንም ካህን ሳይሆን የክህነትን ሥራ በመሥራቱ ለምጻም ሆነ። ከሕዝቡም ወገን ክህነትን የሚደፋፈር ቢኖር የእግዚአብሔርንም ትእዛዞች ባያደርግ ከፍርዱ አያመልጥም። ለእርሱ ያልተሰጠችውን ክብር ወስዷልና ክህነትንም ተቃውሟልና። ታላቅ ሊቀ ካህናት ለመሆን ራሱን ያላከበረ ክርስቶስን አልመሰለውምና እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔርም አለ አይጸጸትምም የሚለውን የአብ ቃል እስኪሰማ ድረስ ታገሰ እንጂ ከእርሱ ጋር አንድ ሲሆን ያለ አባቱ ክርስቶስ ራሱን ካላከበረ በእርሱ ላይ ሥልጣን ያለው ካልሰጠው በቀር ሰው ብቻውን ለራሱ ክህነትን ገንዘብ ማድረግ እንዴት ይችላል? የቆሬ ልጆች ከሌዊ ወገን ሲሆኑ ሙሴንና አሮንን በተቃወሟቸው ጊዜ እሳት አቃጥሏቸዋልና የማይገባቸውን ገንዘብ ያደርጉ ዘንድ ፈልገዋልና። ዳታንና አቤሮንም በሕይወታቸው ወደ ሲኦል ወረዱ። የለመለመች በትር የብዙዎች ሰዎችን ልቡና ጠፋች፣ በእግዚአብሔር ዘንድ የተሾመ ሊቀ ካህናት ከእርሷ ታይቷልና። ወንድሞቻችን ሆይ ለኤጲስቆጶሱ መሥዋዕታችሁንና ዕጣናችሁን ታቀርቡ ዘንድ ለእናንተ ይገባል፣ ሊቀ ካህናት ነውና። ምንም ለሌላቸው ለችግረኞች ለእያንዳንዳቸው ግዳጃቸውን ይሰጥ ዘንድ ምጽዋትም ለመቀበል አንዱ ሌላውን እንዳይቀማ በሚገባ ያስተዳድራቸው ዘንድ የእህላችሁን ቀዳሚያት አስራታችሁንም ስለታችሁንም ሁሉ አቅርቡለት። ኤጲስቆጶሱ ለተቸገሩት ሁሉ ያዝን ዘንድ ሕይወታቸውንም ይመረምር ዘንድ ኑሯቸውንም ይረዳ ዘንድ ይገባዋል። ዳግመኛም ምዕመናን እንደ እግዚአብሔር ትእዛዝ ችግረኞችን ወደ ምሳ ይጠሩ ዘንድ ቢወዱ ዲያቆናት ያገለግሉ ዘንድ ይገባል። እነሱን ግን ኑሯቸውን ተረድተው ይጥሯቸው። እንደሚገባም እያንዳንዱን በመቀመጫው ያስቀምጡ። ለኤጲስቆጶሱም ለካህናት ከተሰጠው ስለ ጌታችን ክብር ከእርሱ ይስጡ። ለመበለታት ከተሰጠው ይልቅ ዲያቆናት ሁለት እጅ ይቀበሉ። ተግተው የምክር ቃልን የሚያስተምሩ ቀሳውስትም እንደዚሁ እጥፍ ይቀበሉ። እነርሱ የጌታ ሐዋርያት ናቸውና የኤጲስቆጶስም አማካሪዎች ናቸውና በውስጧ በቅን ለሚፈርዱ ለቤተ ክርስቲያን ዘውዶች ናቸውና። አናጉንስጢስ አንድ ክፍል ይቀበል። እንደዚሁ መዘምራንና በር ጠባቆች እንደ ቤተ ክርስቲያን ሥርዓት አንዳንድ ክፍል ይቀበሉ። ለሕዝቡ እንደሚገባቸው መጠን ከፍለው ይስጧቸው። ኤጲስቆጶሱንም ቸል አይበሉት፣ መስጠቱንም አያዘግዩበት። ነገር ግን ከሌሎቹ ጋር ይላኩለት። እንግዲህ ዲያቆናት የሕዝቡን ችግር ሁሉ ለኤጲስቆጶሳት ይነግሯቸው ዘንድ ይገባል። እንደሚያዝዟቸውም እንደሚገባ ይስሩ። ቀድሞ ወደ ቤተ መቅደስ ገብቶ ያለ ካህኑ ምንም የሚሠራ አልነበረምና። ነቢዩ ሚልክያስ እንዲህ አለ፣ የካህኑ ከንፈር ምክርን ይጠብቃል፣ ሕግንም ይፈልጋል። ጣዖትን የሚያመልኩ ፈቃዳቸውንም የሚሰሩ እነርሱ ርኩሳን ሲሆኑ ሥራቸውም ክፉ ሲሆን በጎ ሥራም ሳይኖራቸው ራሳቸውን ጻድቃን ያደርጋሉ፣ በቅዱሳንም ይመሰላሉ። ሥራቸውን አይተው ይስቁባቸዋል፣ ይጸየፏቸዋልም፣ ይንቋቸዋልም። እነርሱ ግን መፈጸም የሚችሉት ምንም ነገር የለም። ያለ ጣዖታቱ ካህናት ምክር አይሰሩም። ነገር ግን እነርሱ ወደ እነርሱ አንጋጠው የሚያዝዟቸውን ቃል ይሰማሉ፣ የሚነግሯቸውንም ሁሉ ያደርጋሉ። የጣዖታቱን ካህናት ያከብሯቸዋል፣ በጣዖቶቻቸውም ፈጽመው ይታመናሉ።
ነፍስ የሌላቸውን ከታመኑ፣ ጥቅም ለሌላቸው ርኩሳን መናፍስት ከተገዙ፣ ከንቱ ጣዖትንም ተስፋ ካደረጉ፣ ራሳቸውንም ጻድቃን ካደረጉ፣ ጸጋን የተቀበልን ብርህት የምትሆን ሃይማኖት የተረጋገጠችም ተስፋ ክብርን የተመላች የዘላለም ዋጋን መጠበቅም ያለችን እኛማ ፈጣሪያችን እግዚአብሔርን በመጀመሪያ ከዚህም በኋላ ካህናቱን ያለ ፍርሃት እንዴት አናከብርም? ስለ ኤጲስቆጶሳቱም የእግዚአብሔር አፍ እንደሆኑ እናስብ። የሙሴ ወንድም አሮንም ሙሴን በነገር በረዳው ጊዜ ነቢይ ከተባለ ሙሴንም እግዚአብሔር እነሆ የፈርዖን አምላክ አደረግኩህ፣ አሮንም ነቢይ ይሁንህ እንዳለው እንደ ንጉሥና ሊቀ ካህናት የፈርዖን አምላክ ከተባለ እናንተስ ስለ ኤጲስቆጶሳቱ እነርሱ ስለ እናንተ እንደሚያማልዱና ቃልን እንደሚመልሱ እንዴት አታስቡም? እነርሱ የእግዚአብሔር አገልጋዮች መምህራን እንደሆኑ አድርጋችሁስ እንዴት አታገለግሏቸውም? ዛሬ ዲያቆኑ በአሮን አምሳል ነው፣ ኤጲስቆጶስም በሙሴ አምሳል ነው። ሙሴም በእግዚአብሔር ዘንድ አምላክ ከተባለ እናንተም ኤጲስቆጶስን እንደ እግዚአብሔር ዲያቆኑንም እንደ ነቢይ ታከብሩት ዘንድ ይገባል። ክርስቶስ ያለ አብ ምንም የሠራው እንደሌለ ዲያቆኑም እንደዚሁ ያለ ኤጲስቆጶሱ ምክር ምንም አይሠራም። ወልድም ያለ አብ ምንም የሚሠራው የለም። ወልድም ለአባቱ ትሕትናን እንደሚያደርግ እንዲሁም ዲያቆኑ ለኤጲስቆጶሱ ትሕትናን ያድርግ። አንቀጽ 9። ዘጠነኛ አንቀጽ ዲያቆኑ ያለ ኤጲስቆጶሱ ፈቃድ ምንም ያደርግ ዘንድ እንደማይገባ ይናገራል። ወልድ ለአብ የምክሩ መልአክና ነቢይ እንደሆነ ዲያቆንም እንደዚሁ ለኤጲስቆጶሱ መልእክተኛና ነቢይ ነው። ስለዚህም ያለ ኤጲስቆጶሱ ምክር ምንም እንዳያደርግ ይገባዋል። ኤጲስቆጶሱም ሳያውቅ ለተቸገረ ቢሰጥ ግን ራሱን ያሰድባል። በድሆችና በተቸገሩት ሰዎች ላይ መናቅን መሰልቸትን ያደርጋል። በኤጲስቆጶሱ ላይ ክፉ ቃልን የተናገረ ክፉም ያደረገ ግን በሕዝብ አለቃ ላይ ክፉ ነገርን አታድርግ ያለውን ሳያስተውል እግዚአብሔርን በደለ። ይህ ሕግ ሌሎች በሚያመልኳቸው በድንጋዮችና በእንጨቶች ላይ አልተሰራምና፣ ነገር ግን ስለ ካህናትና ስለ አዋቆች ብቻ ነው። እነርሱን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ ብሏቸዋልና። ዲያቆን ሆይ እንግዲህ አስተውል። የተቸገረ መለመንንም የሚያፍር ሰውን ብታይ ስለ እርሱ በኤጲስቆጶሱ ዘንድ በምስጢር ንገር፣ አትግለጥ። እንዳያፍርና እንዳያጉረመርም ችግሩን ስለ እርሱ ለሌላ አትናገር። ምስጢሩን ብትገልጥ ግን ወንድምህን ታሳዝናለህ፣ በእርሱም ምክንያት እግዚአብሔር ይቆጣብሃል። እግዚአብሔርም አሮንንና ማርያምን ወዳጄ ሙሴን ማማትን ለምን አልፈራችሁም አላቸው። የእግዚአብሔርም የቁጣው መቅሰፍት ሆነ። ሙሴም የተቃወሙትን እንዲህ አላቸው፣ እኛ ምንድን ነን? ይህ ማጉረምረማችሁስ ምንድን ነው? በእኛም ላይ የምታጉረመርሙ አይደላችሁም፣ ነገር ግን በፈጣሪ ላይ ነው እንጂ። ሕዝባዊውን አላዋቂ የሚለው ቢኖር ይፈረድበታል፣ የክርስቶስን ስም ሰድቧልና። እንደዚህ ከሆነ ግን ኤጲስቆጶሱን የሚሰድቡ እንደምን ይሆኑ? እጆቹን በዘረጋ ጊዜ መንፈስ ቅዱስ ይወርዳልና መንፈሳዊ ሥርዓትንም ከእርሱ ትማራላችሁና እግዚአብሔርንም ታውቁታላችሁና በደስታ ዘይትና በቅዱስ ሜሮን በዳናችሁበት በክርስቶስም አምናችኋል። የእግዚአብሔር የብርሃን ልጆችም ትሆናላችሁና። ኤጲስቆጶሱ በቅድስት ጥምቀት ጊዜ በላያችሁ እጁን በጫነ ጊዜ እግዚአብሔር ልጆቼ ናችሁ፣ እኔ ዛሬ ወለድኳችሁ የሚል ቅዱስ ቃሉን በእናንተ ላይ ይልካልና። ሰው ሆይ እንግዲህ በኤጲስቆጶሱ ጸሎት የእግዚአብሔር ልጅ እንደተባልክ አስተውል። አሁንም የተቀበልከውን እወቅ፣ ወደዚህ ጌትነትና ክብር ያቀረበህንም ውደደው። ከእግዚአብሔር በታች አባት ለሆነህ ለኤጲስቆጶሱ እጅ ንሳ። በሥጋ ስለወለዷችሁ የተባለውን ሰምታችኋል። አባትህንና እናትህን አክብር፣ ስለዚህም በጎ ነገርን ታገኛለህ። በአባቱና በእናቱ ላይ ክፉ ቃልን የተናገረም ሞትን ይሙት። እንደዚህ ከሆነ ግን በውሃና በመንፈስ ቅዱስ ዳግመኛ የወለዷችሁን መንፈሳዊ ወተትንም የመገቧችሁን በሃይማኖት ቃልም ያሳደጓችሁን በምክርም ያጸኗችሁን የጌታችንንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን ትቀበሉ ዘንድ የተዘጋጃችሁ ያደረጓችሁን እንዴት ፈጽማችሁ አታከብሯቸውም? እነዚህም ከኃጢአት ማሰሪያ የፈቷችሁ ናቸው። ለቅዱስ ጸጋው የተገባችሁና የርስቱ ተካፋዮች ያደረጓችሁ ናቸው። እኒህንም በእግዚአብሔር ዘንድ በክብር ሁሉ ፍሯቸው፣ አክብሯቸውም። በበደሉት ላይ ይፈርዱ ዘንድ በገሃነመ እሳትም ይቀጧቸው ዘንድ ከኃጢአታቸው የተመለሱትንም ያስተሰርዩላቸው ዘንድ ከእግዚአብሔር የሕይወትና የሞት ኃይልን ተቀብለዋልና። እንግዲህ እነዚህን እንደ ሽማግሎችና እንደ ፈራጆች ትፈሯቸው ዘንድ ይገባል። ሳሙኤል በቀዳማዊ መጽሐፈ ነገሥት ስለ ንጉሥ ሕዝቡን እንዳዘዛቸው እንደ ነገሥት ለእነርሱ ታዘዙ፣ በቤታቸውም ውስጥ ተቀበሏቸው። ዳግመኛም ሙሴ ስለ ካህናት አዘዘ፣ እንዲሁም እንደተሠራ ለኤጲስቆጶሳቱ መፍቀዳቸውን እንድትሰጧቸው እናዘዛችኋለን።
ቀድሞ ሙሴና ኤልያስ ሳሙኤልም ካህናቱንና ነገሥታቱን ያከብሯቸው ዘንድ ለዚህ ዓለም ኑሮ የሚሰሩ ዘንድ ሕዝቡን አዘዘዋልና። እንደዚህ ከሆነስ ስለ እናንተ ተግተው ለሚያገለግሉ ለመንግሥተ ሰማያትም መሪ ለሚሆኗችሁ ኤጲስቆጶሳትና ካህናት መፍቅዳቸውንና ቀለባቸውን ትሰጧቸው ዘንድ ፈጽሞ ይገባል። ቀድሞ ነገሥታቱ የሰውን ሥጋ ይጠብቁና ያድኑ ዘንድ ሰራዊታቸውን አስነስተውና ገብተው የሚዋጉ ከሆነ በእግዚአብሔር ዘንድ የክህነት ሹመትን የተቀበሉና ነፍስና ሥጋን ከቅጣት የሚያድኑማ ይልቁን እንዴት አይጠብቁም? ነፍስ ከሥጋ ትበልጣለችና ክህነትም ከመንግሥት ትበልጣለችና። ይህችም ሹመት ቅጣት የሚገባቸውን የምታስር ስርየት የሚፈልጉትንም የምትፈታ ናት። ስለዚህም ኤጲስቆጶስን እንደ አባት ታከብሩትና ትወዱት ዘንድ እንደ ንጉሥም ትፈሩትና እንደ እግዚአብሔር ታምኑት ዘንድ ይገባል። ለእርሱ እጅ መንሻችሁን የእጃችሁም ሥራ ግብራችሁን ስለታችሁን የስንዴውንና የወይኑን የዘይቱን የባዘቶውንም መጀመሪያ አቅርቡለት። ስለዚህ ቁርባናችሁ በፈጣሪያችሁ በእግዚአብሔር ፊት እንደ በጎ የዕጣን መዓዛ የተመረጠና የተወደደ ይሆን ዘንድ በእናንተ ላይ ይባርካሉ። እግዚአብሔርም የእጃችሁን ሥራ ይባርካል፣ ያማሩ የምድራችሁ ፍሬዎችንም ያበዛል። የእግዚአብሔር በረከት ምሕረትን በሚያደርጉ በጻድቃን ራሶች ላይ ነውና። እነሆ እግዚአብሔር ከኦሪት መርገም አውጥቶ እረኛ እንደሌላቸው በጎችና መናገር እንደማይችል እንስሳ እኛ የተበተንን የወደቅን ስንሆን ወደ ሕይወት እንደመለሰን እንወቁ። ከኃጢአታችን ከበደላችን ምን ያህል አዳነን። መሥዋዕትንም ለካህናት እናቀርብ ዘንድ ምንም ለሌላቸው ድሆችን መጸውት ዘንድ አዘዘን። ጌታችን በወንጌል ከፈሪሳውያንና ከጸሐፍት አብልጣችሁ ጽድቅን ካልሰራችሁ ወደ መንግሥተ ሰማያት መግባት አትችሉም ብሏልና። ለካህናት ለባልቴቶች፣ እናትና አባት ለሞቱባቸው ልጆችም መስጠትን ብታስቡ እነሆ ገንዘቡን ለድሃ በተነ ሰጠውም፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ ግዳጃችሁን ፈጸማችሁ። በእውነትና በቸርነት ኃጢአት ይሰረያልና። ንጽሕት ቡርክት ሰውነት እግዚአብሔርን ደስ የምታሰኘው ስለሆነ እንግዲህ እንደዚህ ያለ ጽድቅን ስራ። እግዚአብሔርም እንዳዘዘ ለካህናት ስጥ። ከወይን መጭመቂያና ከእህል አውድማ የተገኘውን መጀመሪያውን ለካህናት መስጠት የሚገባ እንደሆነ እነርሱ ለተቸገረ ሁሉ ይሰጡ ዘንድ የሰለጠኑ ናቸውና በቤተ ክርስቲያን ሥራ ሁሉ ላይም ሥልጣን አላቸው። ምን ጊዜ ይህን ሠራ? ለማንስ ሰጠ? መቼስ ጨረሰ? ወደ ምን ቦታ አስወሰደ? እያላችሁ ኤጲስቆጶሳቱን በሥራቸው ሁሉ አታስታቅሯቸው። በጎ ሥራን ቢሠራ ወይም ክፉ ሥራን ቢሠራ በሚገባ ቢያደርግ ያላግባብም ቢያደርግ ለካህናት ሹመትንና ታላቅ ማዕርግን የሰጣቸው ፈጣሪ እግዚአብሔር ከእነርሱ አብልጦ ይመረምረዋልና ይመራመረዋልና። አንተ ግን በዓይኖች ፊት እግዚአብሔርን መፍራት አድርግ። እንዲህም የሚለውን ቃል ሁልጊዜ አስብ። አምላክህ እግዚአብሔርን በፍጹም ልብህና በፍጹም ኃይልህ ውደደው። ወደ ጣዖታት የምትወስደውንም መንገድ አትከተል። ነፍስ የሌላቸውን እነዚህን የመሳሰለውን ሁሉ አትከተል። የአጋንንት ትምህርትን፣ ክርስቶስ ያላዘዘውን ባዕድ ፍጥረትን አትከተል። ነገር ግን አንተ የፈጣሪ የእግዚአብሔር ሕግ የሚሆን የመጻሕፍት ንባብን መርምር። በየጊዜውም መጻሕፍቱን ማንበብ አታቋርጥ። የሚቃወም ክፋትን ሁሉ በሕግ ያልታዘዘ ዋዛንና ቁጣን ዝብብትንም ካንተ አርቅ። ነገር ግን በሥጋ የወለዱህን አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ። ድሆችንም መጽውት፣ ጥቅም ከሌለውም ከሐሰት መሐላ አራቅ። አንተ ግን ከክርስቶስ ቤተ ክርስቲያን አትራቅ። ነገር ግን ሁልጊዜ ወደ እርሷ ገስግስ። ሕይወትን ስለሰጣቸው እግዚአብሔርን እያመሰገኑት በሌሊትና ቀን ከማይተኙት ትሑታን ሰዎች ጋርም አመስግን። በእጆች ሥራ ኑር። እንደተቻለ መጠን ካለህ ገንዘብ ለእግዚአብሔር አቅርብ። ከነዳያን ጋርም ወዳጅ ሁን። ነቀዝና ብል የማያበላሸውንና ሌባ የማያገኘውን መንግሥተ ሰማያትን ገንዘብ አድርግ። ነፍስህን ልታድን ከወደድክስ ከኤጲስቆጶሱ ጋራ ከወንድምህ ከሕዝባዊውም ጋራ ከወዳጅህም ጋራ በዓመፃ አትከራከር። በማይገባ ከእርሱ ጋር ብትከራከር ግን የሚያስገድድህ ሳይኖር በደልንና ኃጢአትን ወደ ራስህ ሳብክ። ለሕዝባዊ አይደለ ለካህናት ፍርድ ተሰጥቷቸዋልና። እግዚአብሔር በእውነትና በቅንነት ፍረዱ፣ የሕዝቡ ሹሞችም አስተውሉ፣ ለእያንዳንዱም ፍረዱ ብሏልና። ለእናንተ ግን የካህናት ሹመት ለሌላቸውም በማንም ላይ ትፈርዱ ዘንድ አልተፈቀደላችሁም። የክህነት ሹመት በሌላቸው አትፍረዱ፣ ፍርዳችሁም አይወደድላችሁም ብሏቸዋልና። ነገር ግን ኤጲስቆጶሱ በሚገባ ይፍረድ፣ እንዲህ የሚል ተጽፏልና ለችግረኛውና እናትና አባት ለሞቱበት ልጅ ፍረዱ።
ለተገፋውና ለምስኪኑ ጽድቅን አድርጉ፣ ብቸኛውንና ችግረኛውን አድኑ የሚል እንደተጻፈ። ዳግመኛም በመካከላችሁ በእውነት ለምን አትፈርዱም ብሏል። አንቀጽ 10። 10ኛ አንቀጽ ኤጲስቆጶሱ ነገሩን ሁሉ በእውነትና በቅንነት መርምሮ ይረዳ ዘንድ እንዲገባው ይናገራል። ደጋጎች አዋቆችና አስተዋዮች እንደሆኑት እንደ ቀደሙት አባቶች ንጹሐን ሁኑ። ከእናንተም ክፉ ሥርዓትንና ክፉ ልማድን አርቁ። ነገር ግን የሕይወት ጎዳናን ለእናንተ ምረጡ እንጂ። ኤጲስቆጶሱ በዚች ጎዳና ይሄድ ዘንድ እንደሚገባውም ይሠራ ዘንድ ከክፉ ምግባርም ተለይቶ በጎውን ሥራ ይሠራ ዘንድ አግባብ ነው። ንስሐ የሚወዱ ድውያንንም ያድናቸው፣ አንመለስም ያሉትን ግን ይለያቸው። በባቢሎን ሁለቱ ረበናት በሶስና ላይ እንዳደረጉ የግብፅ ሴትም በዮሴፍ ላይ እንዳደረገች እያመካኙ በቅናት የሚያጠምዱና ነገር የሚሰሩ ብዙዎች አሉና፣ አንተ የእግዚአብሔር ሰው ግን እኒህ እንዳደረጉት አታድርግ። ነገር ግን ደግና የምትራራ ሁን። ንስሐ የሚገቡትንም ተቀበላቸው፣ ለኃጢአተኛው አታድላ፣ ጻድቁንም አትግደል። ንስሐ የሚገቡትን የማይቀበል ኃጢአተኞችንም የማይመልስ ግን የቁጣ አባት ነው፣ ሰላምም የለውም። ቁጣ ካለበት ቦታ እግዚአብሔር አያድርምና። አንተ ግን በሐሰተኞች ወንድማማቾች መካከል የሚንቀሳቀስ የሰይጣን ወዳጅ ነህ። ለእርሱም ሰላም የለውም፣ በቤተ ክርስቲያንም ክርክርን ያደርጋል። እንግዲህ አስተውሉ፣ በክፋት ደስ የሚላቸው አላዋቆችንም መንገድ አትከተሉ፣ ቃላቸውንም አትስሙ። ነገር ግን ከእነርሱ ተጠበቁ። ቂምና ቅናት ነው እንጂ በዓይናቸው ፊት እግዚአብሔርን መፍራት የለምና። ክፉዎች ሰዎች በደል የሌላቸውን ደጎች ይከሷቸዋልና ክፉ ነገርንም በእነርሱ ያመጡባቸዋልና ወደ ጽኑ መቅሰፍትና መከራ ያወርዷቸዋልና። ኤጲስቆጶስ ሆይ አንተ ግን ክርክራቸውን ይነግሩ ዘንድ ወደ አንተ ስለሚመጡት አስተውለህ ተረዳ። ስራውም እንዴት እንዴት እንደሆነና ምን እንደሆነ በይነህ በላያቸው ፍረድ። በደለኛ ቢገኝ ግን ጌታችን እንዳዘዘ በብቻው አድርገህ ምከረው። በብቻው ይዘህ ወደ ንስሐ ይመለስ ዘንድ ንገረው። አይሆንም ቢልህም ከአንተ ጋር አንድ ወይም ሁለት ሰው ይዘህ ስንፍናውንና አላዋቂነቱን ንገረው። በጥበብና በየዋሃት አስተምረው። ይህችም በደጋጎች ልቡና ታድራለች፣ በመምህራን ሕሊናም ታርፋለች። የሦስታችሁን ነገር ቢሰማ ግን ነፍሱን አዳነ፣ ራሱንም ጠቀመ። መስማትን አይሆንም ቢል ግን ለቤተ ክርስቲያን ንገርበት። ቤተ ክርስቲያንም ባይሰማ ግን እንደ አይሁዳዊና እንደ መጸብሐዊ ይሁንህ። ተቀብለህም ወደ ቤተ ክርስቲያን አታግባው፣ ከክርስቲያን ጋራም አትቁጠረው። ከኃጢአታቸው ንስሐ ገብተው ወደ እግዚአብሔር ልጅ ወደ ጌታችን ኢየሱስ ክርስቶስ የሚመለሱትን ግን ንስሐቸውን እንቀበል። ቀድሞ ቀራጭ የነበሩ ከ12ቱ አንዱን የማቴዎስ የዲድስቅልያ ትምህርትን እነግራቸዋለሁ። ንስሐ ገብቼ በቀናች ሃይማኖት ባመንኩ ጊዜ የቅዱስ ወንጌል ሐዋርያ ሰባኪ ሆንኩ። ሰው በሃይማኖት ይድናልና። እንደዚሁም ዘኬዎስ ቀድሞ ቀራጭ ሲሆን ተመልሶ ንስሐ በገባ ጊዜ ወደ እግዚአብሔርም በለመነ ጊዜ ንስሐውን ተቀበለ፣ አልናቀውም። እነሆ ወደ ቤተ ክርስቲያን የገቡ ጭፍሮችና ቀራጮች ከመጥምቁ ዮሐንስ ዘንድ የንስሐ ቃልን ሰሙ። ካጠመቃቸው በኋላ ከታዘዛችሁት ወጥታችሁ ምንም ምን አትስሩ አላቸው። ወደ እግዚአብሔር በተመለሱ በአሕዛብ ላይ ሃይማኖትን እንዳይለውጡ ሥርዓትን አታክብዱ። በንስሐ የተመለሱትንም ወደ ቤተ ክርስቲያን ታገቧቸው ዘንድ የመጻሕፍትንም ቃል ይሰሙ ዘንድ እንዳይጎዱም ለንስሐ የሚገባ ሥራ የሚሰሩ ዘንድ እንደዚህ እናዘዛለን። እናንተስ በጸሎት ከእነርሱ ጋር በመቆም አንድ አትሆኑ። ነገር ግን የኦሪት የነቢያትና የወንጌል መጻሕፍት ከተነበቡ በኋላ ያውጧቸው። ከዚህ በኋላ ሌሎች አይተው ያፍሩና ይመክሩ፣ በጎውንም አምልኮ ይማሩ ዘንድ ቤተ ክርስቲያንን ለማገልገል ሁልጊዜ የተዘጋጁትን ለማቅረብ ያልተዘጋጁትንም ለማራቅ ይቻላል። ኤጲስቆጶስ ሆይ ኃጥአንን እርዳቸው፣ በእግዚአብሔር ቃልም አጽናቸው፣ አትናቃቸው። ከእነርሱም ጋር መብላትን እንቢ አትበል። ጌታችን ከኃጢአተኞችና ከቀራጮች ጋር መብላትን እምቢ አላለምና። ፈሪሳውያን ደቀ መዛሙርቱን መምህራችሁ ከኃጥአንና ከቀራጮች ጋር ለምን ይበላል ባሏቸው ጊዜ ባለመድኃኒትን ጤነኞች አይደሉ በሽተኞች ይሹታል፣ ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም ብሎ መለሰላቸው። ስለዚህም ትጎበኛቸውና ታጽናናቸው ዘንድ በፍቅርም ከእነርሱ ጋር ትበላ ዘንድ ተረዳቸውም ዘንድ ጽኑ፣ በእጃችሁ አጨብጭቡ በእግራችሁም አሸብሽቡ ትላቸው ዘንድ አገባብ ነው። በልባቸው ያዘኑትን ታረጋጓቸው ዘንድ ቁጦዎችም ወደ ሌላ እንዳይመለሱ የተቆጡትን እንድትታገሷቸው ይገባል። ቁጡ ለዘላለም አእምሮ የሌለው ነውና። የተመለሰና በንስሐ ሥራ የተገለጠ ሰው ቢኖር ግን በመዳራት እየኖረ የአባቱን ገንዘብ እንደበተነው እንደ አባካኙ ልጅ ወዲያውኑ ተቀበሉት።
ገንዘቡን ሁሉ በጨረሰ ጊዜ በዚያ አገር ጽኑ ረሃብ መጣ፣ እሱም ደኸየ። ሄዶም ከዚያ አገር ሰዎች ለአንዱ ተቀጠረ። እሪያዎችን ይጠብቅ ዘንድ ወደ እርሻው ቦታ ሰደደው። እሪያዎችም ከሚበሉት ተረንቃሞም ምግብ ሊበላ ተመኘ፣ ግን የሚሰጠው አላገኘም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ባሮችና ምንደኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው። ተነስቼ ወደ አባቴ ሄድና እንዲህ እለዋለሁ፣ አባ በሰማይም በፊትህም በደልኩ። እንግዲህ ልጅህ ልባል አይገባኝም፣ ከባሮችህ እንደ አንዱ አድርገኝ እንጂ። ተነስቶም ወደ አባቱ ሄደ። አባቱም ከሩቅ አየውና ራራለት፣ ሮጠም አንገቱን አቅፎ ሳመው። ልጁም አባ በሰማይም በፊትህም በደልኩ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ከባሮችህ እንዳንዱ አድርገኝ እንጂ አለው። አባቱም ባሮቹን እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡና አልብሱት፣ ለጣቱም ቀለበት አድርጉለት፣ ለእግሩም ጫማ አጫሙት አላቸው። የሰቡ በጎችም አምጡና ረዱ፣ እንብላ፣ ደስም ይበለን፣ ይህ ልጅ ሞቶ ተነስቷልና ጠፍቶም ተገኝቷልና፣ ደስ ይላቸውም ጀመር። ታላቅ ልጁም በበረሃ ነበርና ተመልሶ ወደ አገሩ በር በደረሰ ጊዜ የጨዋታውንና የመሰንቆውን ድምፅ ሰማ። ከአባቱ ባሮች አንዱን ጠርቶ ይህም ሰማው ምንድን ነው አለው። እሱም ወንድምህ ከሄደበት መጣ፣ አባትህም የሰባ ገቻ አረደ፣ በሕይወት አግኝቶታልና አለው። ተቆጥቶ አልገባም፣ እንቢ አለ። አባቱም ወጥቶ ማለደው። መልሶም አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን ተገዛሁልህ፣ ፈጽሞ ከትእዛዝህ አልወጣሁም። ለእኔ ግን ከባልንጀሮቼ ጋር ደስ እንድንሰኝበት የፍየል ጠቦትስ እንኳ አልሰጠኸኝም። ከአመንዝሮች ጋር ገንዘብህን ሁሉ የጨረሰ ይህ ልጅህ በተመለሰ ጊዜ ግን የሰባ ገቻ አረድህለት። አባቱም እንዲህ አለው፣ ልጄ አንተማ እኮ ዘወትር ከኔ ጋር ነህ፣ የእኔ የሆነ ሁሉ ያንተ ነው። ነገር ግን አግባብስ በዚህ ደስ ሊለን ነው። ይህ ወንድምህ ሞቶ ተነስቷልና ጠፍቶም ተገኝቷልና። ኤጲስቆጶስ ሆይ ንዑሰ ክርስቲያንን በምታጠምቅበት ጊዜ እንዲህ አድርግ። ተቀብለህ በላያቸው ላይ እጅህን ጫንባቸው፣ በንስሐ ነጽተዋልና። በእነርሱ ላይ ከጸለይክ በኋላ አጥምቃቸው፣ ወደ በጎች መንጋም አግባቸው። በበላያቸው እጅህን በጫንክ ጊዜ ከጌታችን ከኢየሱስ ክርስቶስ ዘንድ መንፈስ ቅዱስ በእነርሱ ላይ ይወርዳልና። ከወንድሞች ምዕመናን ወገን ኃጢአተኛውን ሰው ለምን ተቀበልኸው? ከእርሱ ጋርስ ደስ ይልህ ዘንድ በውኑ አግባብ ነውን? ብሎ የሚጠይቅ ቢኖር ይህ ወንድምህ ሞቶ ነበረ ድኗል፣ ጠፍቶ ነበረ ተገኝቷል ብለህ ንገረው። ይቅር ባይ እግዚአብሔር ንስሐ ገብቶ በጎ ሥራ የሠራውን ኃጢአቱን ይቅር ይለዋልና። ዳዊት በኦርዮ ሚስት በበደለ ጊዜ በደሉን አምኖ ንስሐ ከገባ በኋላ ያደረገውንና እንዲህ ያለውን ስማ። አቤቱ ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አታውጣ። የማዳንህን ደስታ ስጠኝ፣ በጽኑ መንፈስም አጽናኝ። ኤጲስቆጶስ ሆይ አንተም እንደ ብልህ ባለመድኃኒት ኃጥአንን አድናቸው። ለባልንጀራው እንደሚያዝንና መድኃኒትን እንደሚፈልግ ታማኝ ወዳጅ አንተም እንዲሁ ወደ እግዚአብሔር የተመለሱትን እርዳቸው። ከፍርድም ይድኑ ዘንድ ከኃጢአት ቁስልም ፈጽመህ አድናቸው። ሕማማቸው ቢጸና ግን ኃጢአትን የምትደመስስ መድኃኒትን ስጣቸው። የሕማም መርዝን የምታጠፋ የሕይወት ዘይትንም ቅባቸው። ይኸውም ጾምና ጸሎት ነው። በኃጢአት የተሰበሩትንም የሰውነታቸውን ስብራት በመለመንና በመስገድ እሰር። ይህን ሁሉ አድርገህ እነርሱን ማዳን ቢሳንህ በላያቸው እንደሚሰነጥቅ ምሳርና እንደሚሰብር ድጅኑ አትሁን። ነገር ግን በምላጭ በቶ በውስጥ የተሰወረውን ሕማም እንደሚያወጣ እንደ ብልህ ባለመድኃኒት ሁን እንጂ። ከዚህ በኋላም ሰውነቱ ጤናማ ይሆናል። በስህተትና በድንቁርና እየኖረ በንስሐ መመለስን አይሆንም ያለ ከዳተኛ ሰውን ብታይ ግን ከቤተ ክርስቲያን ለየው። ክፋትን ሁሉ ከእናንተ አርቁ ተብሏልና ትመክረው ዘንድ ይገባል። ነገር ግን እንደ ጠላት ታደርገው ዘንድ አግባብ አይደለም፣ ወገንህ ነውና። በፍርድ ጊዜም ፊት አይተህ ለድሃ ወይም ለባለጠጋ አታድላ። እናንተም የመንጋዎች ጠባቆችና ዲያቆናት ሆይ መማለጃ በመቀበልና ፊት አይቶ በማድላት ምክንያት ከቤተ ክርስቲያን ታወጡት ዘንድ በደል በሌለው በንጹሕ ሰው ላይ ነገር ስራንና የሐሰት ነገርን ትሰሙ ዘንድ አይገባም። እንደዚህ ያለ ሥራ የሚሰሩ ሰዎች የዲያብሎስ ወዳጆች ይሆናሉና እግዚአብሔር በሚፈርድበት ቦታ ስለ እርሱ ብድራታችሁን ትከፍሉ ዘንድ እንዳላችሁ እወቁ። እንዲህ የሚል ጽሑፍ አለና ጻድቁን ከኃጥኡ ጋር አትግደል፣ ነፍስ ለመግደልም መማለጃ አትቀበል። መማለጃ የጠቢባንን ዓይን ያሳውራልና የእውነትንም ቃል ያጠፋልና። ስለ መማለጃም ወንጀለኛውን አታክብር።
እውነትንም በሐሰት አትለውጡ፣ ተጠበቁ እንጂ ምንም ምን ክፉ ሥራን አትስሩ፣ ያለ አግባብም አትፍረዱ። ዓመፅን ከሚሰሩ ሰዎች ጋርም አንድ አትሆኑ። በነቢዩ በኢሳይያስ እንዲህ ተብሏልና ክፉውን በጎ በጎውን ክፉ ለሚሉት ወዮላቸው። ብርሃኑን ጨለማ ጨለማውን ብርሃን ለሚሉት፣ ጣፋጩን መራራ መራራውን ጣፋጭ ለሚሉት ወዮላቸው። ለክፋት ለሚጠበቡና እኛ አዋቆች ነን ለሚሉም ወዮላቸው። በዓመፅ ፍርድን ብታዳሉ ግን በራሳችሁ ታላቅ ቅጣትን እንደምታመጡ እወቁ። ጌታችንን እንደፈረዳችሁ ይፈረድባችኋል። ጌታችን እንደፈረዳችሁ ይፈረድባችኋል፣ በሰፈራችሁበትም መስፈሪያ ይሰፈርባችኋል ብሏልና። የፍርድ ነገርን አስተውላችሁ ብትረዱ ግን ወንድሞቻቸውን በዓመፅ ይገድሉ ዘንድ የሚወዱ ክፉዎችን፣ ሐሰተኞችንና ነገር ሰሪዎችን ትለዩአቸዋላችሁ። ክርክርን የሚያመጡ ከንቱ ነገርንም የሚጠብቁ በከንፈራቸው ንግግር ለባልንጀራቸው ወጥመድን የሚዘረጉ እነዚህ ናቸው። እንደዚህ ያለ ሥራ የሚሰሩትንም የእግዚአብሔርን ቤተ ክርስቲያን እንዳያጠፉ ያርቋቸው። ነገር ግን ተመልሰው ንስሐ ቢገቡ ክፋታቸውንም ትተው በጎ ሥራም ቢሰሩ ይቀበሏቸው። ወደ ቤተ ክርስቲያንም ይግቡ፣ እነርሱ የክርስቶስን ሥጋውንና ደሙን ተቀብለዋልና። ሰው ሲወለድ በአካሉም ትርፍ ቢኖርበት በላዩ ኀፍረት እንዳይሆንበት ትርፍ የሆነውን አካል የሚቆርጥ አይደለምን? እንደዚሁም እናንተ በጎቹን የምትጠብቁ ሆይ ከሃዲዎችንና መናፍቃንን ከእግዚአብሔር ቤተ ክርስቲያን አስወጥታችሁ ስደዷቸው። በኢየሱስ ክርስቶስ ስም የማያምኑ ከእናንተ ጋር ቢኖሩ ኀፍረት ነውና ፈጽሞ ከቤተ ክርስቲያን ለዩአቸው። እናንተ ግን የክርስቶስ ፍጹም አካልና የቤተ ክርስቲያን ልጆች ናችሁ። ነገር ግን በእናንተ ውስጥ ክፉውን የሚያስብ አባል ያልሆነ ቢገኝ፣ በእናንተ መካከልም ግድያ፣ ሐሜትና ስድብ ቢቀሰቀስ እንደዚህ የሚያደርግ ሰው የሰይጣንን ተንኮል ሁሉ ፈጽሟል፣ በክርስቲያንም ላይ ጽርፈትን አድርጓል። እንደዚህም የሚያደርጉትን ከቤተ ክርስቲያን ያስወጧቸው፣ እንደ ሥራቸውም ይክፈሏቸው፣ ፈጽመውም ከእግዚአብሔር ወገኖች ይለዩአቸው። እነሆ የእግዚአብሔር ቤተ ክርስቲያን ትጸዳለች፣ እያወከ በውስጧ የነበረው ክፉ አባል ከእርሷ ወጥቷልና። አጥፊዎች በጎ ነገርን የሚጠሉ ገንዘብንና በከንቱ መወደስን የሚወዱ ለክፉ ነገር የሚራቀቁ የኢየሱስ ክርስቶስን መንጋዎች የሚበትኑ እነዚህ ናቸው። ለኤጲስቆጶሱና ለሕዝቡ በእውነት ይፈርዱ ዘንድ አግባብ ነው። ጌታችን ክፉ መንገድን ብትሄዱ እኔም ከእናንተ ጋር ክፉ መንገድን እሄዳለሁ ብሏልና። ዳግመኛም እንዲህ የሚል አለ፣ ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከንጹሕ ሰው ጋራም ንጹሕ ትሆናለህ። ከተመረጠ ሰው ጋራም የተመረጠ ትሆናለህ፣ ከጠማማ ሰው ጋራም ጠማማ ትሆናለህ። እንግዲህ ከእግዚአብሔር ዘንድ ክብርና ባለሟልነትን ታገኙ ዘንድ በንጹሕ ጎዳና ሂዱ፣ በአንድ ልብም ኑሩ፣ እርስ በርሳችሁም ተፋቀሩ፣ በመካከላችሁ ሰላም ይሁን። እናንተም ኤጲስቆጶሳት በአንዲት ሃይማኖት እግዚአብሔርን ታመሰግኑት ዘንድ ሕዝቡን በብርታት በአንድ ሐሳብ በቅንነት ሆናችሁ ጠብቋቸው። እግዚአብሔር በእውነት እንደሰጣችሁ አንድ አካል፣ አንድ ልብ፣ አንድ እምነት ይኑራችሁ። የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ስለሆነ ክርስቶስ ያለ አብ ምንም ምን የሠራው አንድ ሥራ እንደሌለ ዲያቆኑ ለኤጲስቆጶሱ የሆነውን ይንገረው። ዲያቆኑም ከኤጲስቆጶሱ ሹመቱን ከተቀበለ በኋላ ለኤጲስቆጶሱ እንደ ጆሮ፣ እንደ ዓይንና እንደ አፍ ይሁነው። ዮቶርም ለነቢዩ ለሙሴ እንደነገረው ቃሉንም እንደተቀበለው የሕዝቡን ችግራቸውን እንደሚገባ ይንገርላቸው። ይህ ክብር ለክርስቲያን ወገኖች ይገባል። ከቤተ ክርስቲያን ሹሞች በቀር ሕዝባዊ አይፍረድ፣ ሽማግሌዎችም አይፍረዱ። ሰይጣን ለእግዚአብሔር አገልጋዮች በወንጀለኞች ዘንድ አሽክላን ያመጣባቸዋልና ስድብንና ጽርፈትንም ያስተምራቸዋልና። በመካከላችን በእውነት መፍረድ የሚችል ብልህ ከውስጣችን የለምን? ሚስጥራችሁን ያውቁ ዘንድ ለአሕዛብ አትፍቀዱላቸው። በእናንተም ላይ ያላመኑትን ሰዎች ምስክርነት አትቀበሉ። የተሰጣችሁትን ጠብቁ እንጂ የንጉሥን ለንጉሥ የእግዚአብሔርንም ለእግዚአብሔር ስጡ ብሏልና። ነገር ግን የምትከፍለው ዕዳ ቢኖርብህ ጌታችን ግብርን እንደሰጠ አድርግ እንጂ ላማኙ ወንድሜ ከፍለዋለሁ ለማያምነው ግን አልከፍለውም እያልክ መስጠትን አታቆይ። የእግዚአብሔር አገልጋዮች እናንተስ የክርስቶስን ትእዛዞች ጠብቁ። በወንድሞቻችሁ መካከል ጸብንና ክርክርን ብትሰሙ ስለ እነርሱ ለሹሞቹ ትነግሯቸው ዘንድ ይገባል። ልማዳቸው የክፉ ክርክርን የሚያደርጉ በጎ ነገርንም የሚጠሉ በቅንነት መንገድ የማይሄዱ ቢሆኑም እንደነዚህ ያሉትን ሰዎች ገስጿቸው፣ አሳፍሯቸውም። ንስሐ ከገቡ ግን ተቀበሏቸው። እንደዚህ ካደረጋችሁም በወንድሞቻችሁ መካከል ሰላምን አደረጋችሁ፣ ከኃጢአትም አዳናችኋቸው። ለባልንጀሮቻችሁም በደላቸውን ይቅር በላችሁ ኃጢአታቸውን ታስተሰርዩላቸው ዘንድ ይገባል። ባልንጀራዬ ቢበድለኝ ምን ያህል ጊዜ ይቅር ልበለው? 7 ጊዜ ነውን? ባለው ጊዜ ጌታችን ኢየሱስ 70 ጊዜ 7 ነው እንጂ 7 ጊዜ አይደለም ብሎ እግዚአብሔር ጴጥሮስን አዝዞታልና። እግዚአብሔር ደቀ መዛሙርቱ እንደዚህ ያደርጉ ዘንድ ይወዳል።
ቂምንና ቁጣን ክፉ ምኞትንም ፈጽመው በልባቸው እንዳያሳድሩ ይወዳል። ነገር ግን በእነርሱ መካከል ሰላምን ያድርጉ። ጌታችን እንዲህ ብሏልና ሰላምን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። በክርስቲያኖች ሰንበት ሰላምን ብቻ ነው እንጂ ክርክርን ታደርጉ ዘንድ አይገባም። ፍርድ ግን በሌሎች ቀኖች ይሁን። እናንተ ኤጲስቆጶሳት ግን በፍርድ ጊዜ ካህናትና ዲያቆናት ከእናንተ ጋር ይቀመጡ ዘንድ ይገባል። ባድሎና ፊት በማየት አትፍረዱ። ነገር ግን የእግዚአብሔር አገልጋዮች እንደመሆናችሁ በእውነትና በቅንነት ፍረዱ። ከወንድሙ ጋር ክርክር ያለው ሰው ቢኖር ሁለቱም በአንድነት መጥተው በአደባባይ ይቁሙ። በሕግ እንደተጻፈ በመካከላቸው በእውነትና በቅንነት ፍረዱ። ፈጥናችሁ አውቃችሁ አስታርቋቸው። በበደለው ላይ ከኤጲስቆጶሱ ዘንድ ፍርድ ሳይወጣ በመካከላቸው ሰላምን አድርጉ። በፍርድ አደባባይ የእግዚአብሔር ልጅ ኢየሱስ ክርስቶስ ከእናንተ ጋር አለና። እገሌ በክርስቶስ ስምና በእግዚአብሔር ላይ ተሳደበ የሚል ሰው ቢኖር በቅንነት መንገድ ባይሄድ ባላጋራው ሳይቆም ቸኩላችሁ አትፍረዱ። አንድነት ቢመጡ ግን በመካከላቸው ፍረዱ። ከእናንተ የምትወጣ ፍርድ ወደ ሕይወት ታደርሳለችና ዳግመኛም ወደ ዘላለም ቅጣት ታወርዳለችና ጌታችንም እውነትንና ቅንነትን ተከተሉ ብሏልና። በደሉ ተገልጦ የታወቀውን ግን በሚገባ ወስኑበት። እርሱም ከዘላለም ሕይወት የወጣ ነው፣ የእግዚአብሔርንም ክብር አያይም፣ በቅዱሳንም ዘንድ ያፍራል። በአመፅ ብትፈርዱ ግን ቅጣትን ታገኛላችሁ። እግዚአብሔር በሶስና ላይ ሐሰት የተናገሩትን ሁለቱን ረበናት ፍዳቸውን እንደከፈላቸው እንደ ሥራችሁ ፍዳችሁን ትቀበላላችሁ። ሐሰትን ከመናገር ተጠበቁ። ሐሰትን የሚናገር ሰው በብዙ ይፈረድበታልና። በመሰማሪያ በናቡቴ ላይ ከሕግ ወጥተው ሐሰትን እንደተናገሩ ሰዎች አትሁኑ። በሰማሪያ የሚለውን አማርኛው አሳስቶት ነው። በሰማሪያ ለማለት ነው። በሰማሪያ በናቡቴ ላይ ከሕግ ወጥተው ሐሰትን እንደተናገሩ ሰዎች አትሁኑ። በኢየሩሳሌም በጌታችን ላይ ሐሰትን እንደተናገሩ እንደ አይሁድ ማኅበርም በሰማዕታት መጀመሪያ በእስጢፋኖስም ላይ ሐሰትን እንደተናገሩ አትሁኑ። የዋሆች፣ የማይቆጡ፣ ንጹሐን፣ ቸሮች፣ ትሕትናን የሚወዱ፣ የታመኑ፣ እግዚአብሔርን የሚያመልኩ ሰዎች ምስክር የሆኑ ዘንድ አግባብ ነው። ነውር የሌለባቸው ምስክርነታቸውም የተረጋገጠ የንጹሐን ሰዎች ምስክርነት ይገባልና። ነገር ግን እንደዚህ የሚኖሩትን ሰዎች ምስክርነታቸውን አትቀበሉ። የብዙዎች የሐሰተኞች ምስክሮች ምስክርነታቸው በአንዲት ምክር ቢተባበር ቃላቸውን አትስሙ፣ ደምን ከሚያፈሱ ማኅበር ጋር አትተባበር ብሏልና። ዳግመኛም በኦሪት የሐሰት ነገር ሥራን አትቀበል ተብሎ ታዟል። ሐሰተኛ ምስክርም እንዳትሆን ከሚዋሽም ጋር አትኑር፣ ለዓመፅም ከብዙዎች ጋር አትጨመር። ለፍርድ ወደ እናንተ የመጣ ሰው ቢኖር ግብሩና ልማዱ እንዴት እንደሆነ ሕይወቱን መርምሩ። ክፋት እንደሌለበት ነገር ግን ጽድቅን የሚፈልግ እግዚአብሔርንም የሚወድ እንግዳ ተቀባይ፣ ነዳያንን የሚወድ፣ ወንድሞችን የሚወድ፣ ገንዘብን የማይወድ፣ ነጣቂ፣ ሰካራም፣ ሰነፍ አይደለ፣ የሚራራ፣ እጁን ወደ ቅሚያ የማይዘረጋ እንደሆነ ምስክሮች ቢገኙ ሥራው እንዲህ ለሆነ ሰው በእውነት ፍረዱለት። ባልንጀራው ላይ ሐሰት የሚናገረውን ግን ሌሎች አይተው ይፈሩ ዘንድ ጎዳናውንም እንዳይከተሉ ገስጹት፣ ወንድሙን ገዳይ ነውና። በደሉ የታወቀ ሰው ቢኖር አስቀድመን እንደተናገርን በፍርድ ጊዜ ገስጻችሁ አሳፍሩት። የከሰሰ ሰው ቢኖር ሁለቱም በአንድነት በአደባባይ ሳይኖሩ ለአንዱ አትፍረዱ። ባላጋራው በአደባባይ ሳይቆም ለአንዱ በማድላት ብትፈርዱ ግን በሐሰት እንደሚፈርዱና በባቢሎን በሶስና ላይ ሐሰትን እንደተናገሩ ረበናት ትሆናላችሁ። እነርሱ ወደ ሞት ፍርድ አውርደዋት ነበር። ነገር ግን ነቢዩ ዳንኤል ሶስናን አዳናት። በእርሷ ላይ ሐሰት የተናገሩትንም ወደ ሞት ቅጣት አወረዳቸው። እንደዚሁም እናንተ በእውነትና በቅንነት ካልፈረዳችሁ የእግዚአብሔር የቁጣው መቅሰፍት በእናንተ ላይ ይመጣባችኋል። በእውነትና በቅንነት ብትፈርዱ ግን በጎ ዋጋንና የዘላለም ሕይወትን ታገኛላችሁ። የተወደዳችሁ ወንድሞች ሆይ አስተውሉ። ከቅዱሳን አባቶች ከአብርሃም ከይስሐቅና ከያዕቆብ ጋራም በመንግሥተ ሰማያት በዘላለም ሕይወት ከእግዚአብሔር ክብርን ታገኙ ዘንድ ሁልጊዜ በጎ ሥራን ስሩ፣ እውነት በእግዚአብሔር ዘንድ ነውና። እንግዲህ አለ ቁጣ በእውነትና በሰላም ፍረዱ። ባልንጀራውን በከንቱ የሚያስቆጣ ሰው የገሃነም ዕድል ፈንታ ይሆናልና። ፀሐይ ሳይገባ ቁጣችሁን አርቁ። ለሰይጣንም መንገድን አትስጡት፣ የሚሰርቅም አይስረቅ ተብሏልና። ሁለተኛም ዳዊት ተቆጡ ግን አትበድሉ ብሏል። እርስ በርሳችሁ ተፋቀሩ፣ ከልባችሁም ክፋትን አስወግዱ። መምህራችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌል ያለውን ስሙ። መባህን ወደ መሠዊያው በምታቀርብ ጊዜ በዚያ የተጣላህ ወንድምህ እንዳለ ብታስብ መባህን በመሠዊያው ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ከዚህ በኋላ ተመልሰህ መባህን አቅርብ። የእግዚአብሔርን መሥዋዕቱ ቅን ልብና ትሑት መንፈስ ጸሎትና ምስጋና ነው።
ወንድምህን ብታበሳጭ ልቡንም ብታሳዝን ግን እግዚአብሔር መሥዋዕትህንና ጸሎትህን አይቀበልህም። የተወደዳችሁ ወንድሞች ሆይ ቁጣንና መዓትን ሁሉ ከእናንተ ያርቅ ዘንድ ሁልጊዜ ትጸልዩና ትለምኑ ዘንድ ወደ እግዚአብሔርም ልመናችሁን ትነግሩ ዘንድ አግባብ ነው። እግዚአብሔርን ዘወትር በየጊዜው አመስግኑት። እድፈት በሌለበት በንጹሕ ልብ መጸለይ እንድትችሉም ከእናንተ ጥላቻንና ቁጣን ቂምንም ያስወግድ ዘንድ ልዑል ስሙን ጥሩ። እግዚአብሔር ጠላቶቻችንንም እንዳንጠላ አዝዞናልና። ሁለተኛም ሰውን ሁሉ አትጥላ፣ በእነርሱ ውስጥ ያሉትንም ገስጽ፣ ከእነርሱም ውስጥ ላሉት ራራ። ወንድምህን በሙሉ ልብህ አትጥላው፣ ነገር ሥራንም በእርሱ ላይ አትስማ፣ በእርሱም ነገር አትሰነካከል። በአንተ ዘንድ የሚኖረውን መጻተኛም አታባረው፣ አንተም በግብፅ አገር መጻተኛ ሆነህ ነበርና። የኤዶም ሰውንም አትጥላው፣ ወንድምህ ነውና። ዳዊትም እንዲህ አለ፣ ለሚመልሱልኝ ሰዎች ክፉን መልሼላቸው እንደሆነ ጠላቶቼ ራቁቴን ይጣሉኝ። ዲድስቅልያ አንቀጽ 11። 11ኛ አንቀጽ ክርስቲያኖች ዘወትር የወንድሞቻቸውን በደል ይቅር ይሉ ዘንድ በልቦናቸውም ቂምን እንዳያኖሩ ክፋትንም እንዳያስቡ እንደሚገባ ይናገራል። ፈጽማችሁ ክርስቲያን ትሆኑ ዘንድ ብትወዱ ግን በእግዚአብሔር መንገድ ሂዱ፣ የኃጢአት ማሰሪያንም ሁሉ ፍቱ። መድኃኔ ዓለም 70 ጊዜ 7 ይቅር ትሉ ዘንድ አዝዟችኋልና። ይቅር ትሏቸው ዘንድ ባትወዱ ግን ነቢዩ ኤርምያስ የተናገረውን ስሙ። አንተ በልቡና ክፋትን ብታስብ ጠብንም ብትጠባበቅ በቁጣም ብትፈርድ ጸሎትህ ወደ እግዚአብሔር ማድረግ አትችልም፣ የጌታህን ትእዛዝ አልሠራህምና። የወንድምህን በደል 490 ጊዜ ይቅር ብትል ግን ራስህን ታድን ዘንድ ቸርነትህ የበዛ ቁጣህም ያነሰ ሆንክ። እንዲህም ብታደርግ የሰማያዊ አባትህ ልጅ ትሆናለህ። ወደ እርሱም በለመንክ ጊዜ እንደታመነ ባልንጀራ ጸሎትህን ይሰማሃል። ስለዚህም ኤጲስቆጶሳት ሆይ ለጸሎትና ለምስጋና ለአገልግሎት የተግሣጽን ቃልም ለማንበብ በተሰበሰባችሁ ጊዜ ቅዱሳት መጻሕፍትን አንብቡ። ዲያቆኑም በታላቅ ድምፅ አሰምቶ እየተናገረና እንዲህ እያለ በመካከላቸው ይቁም። በባልንጀራው ላይ በልቡ ቂምና ቅናት፣ ክዳትና ክፋት ሁሉ ያለው ቢኖር ከእርሱ ጋር ፈጥኖ ይታረቅ። ከዚህ በኋላ እግዚአብሔር ልመናቸውንና ጸሎታቸውን ይቀበላል። ወደ ቤትም በምትገቡ ጊዜ እንዲህ በሉ፣ በዚህ ቤት የእግዚአብሔር ሰላም ይደር በሉ። በዚያም የሰላም ልጅ ቢኖር በክርስቶስ ላመኑ ሰዎች ለራቁትም ለቀረቡትም ሕዝቦች ሰላም ነው ተብሎ እንደተጻፈ ሰላማችሁ በእርሱ ይደር። ወደ እግዚአብሔር ቤተ ክርስቲያን የሚገቡ ሁሉም በሕዝቡ ላይ ሰላምን እንዲልክ ወደ እርሱ ይለምኑ ዘንድ አግባብ ነው። ኤጲስቆጶሳት ሰላምን የሚያደርጉ እነርሱንም የበደሏቸውን ይቅር የሚሉ ርኅሩሃን ወደ እግዚአብሔር የሚመለሱትንም ንስሐቸውን የሚቀበሉ የሆኑ ዘንድ አግባብ ነው። እንደዚህ ቢያደርጉ ግን ኤጲስቆጶሳት አይባሉም። ነገር ግን ክፉዎችን አቢቦሎሳውያን ይባላሉ እንጂ። ኤጲስቆጶሱ ስለ ባዕዳን ሰላምን ከጸለየ እርሱ ራሱ የጨለማ ልጅ እንዳይሆን የብርሃን ልጅ ይባል ዘንድ እንዴት ሰላማዊ አይሆን? እርሱ ሰላም የሌለው ከሆነ ግን ለሌሎች ሰላምን መስጠት እንዴት ይችላል? ስለዚህም ከሥራ ሁሉ አስቀድሞ ያለ ክፋትና ጠብ ሰላም ይሆን ዘንድ አግባብ ነው። ነገር ግን የክርስቶስን በጎች በፍቅርና በሰላም ፈጽሞ ይጠብቃቸው። ይልቁንም እንደታመነ ወዳጅ ይጠብቃቸው። እነርሱም በአንድነት ይድናሉ፣ አንድ መንጋም ይሆናሉ። አመፅን፣ ጥላቻንና ክርክርን የሚያደርጉ ክፉዎች ግን ከእግዚአብሔር የተለዩ ይሆናሉ። የምሕረት አምላክ እግዚአብሔር በመንፈስ ቅዱስ ትምህርት በጻድቃን በነቢያት ፍጥረቱን ሁሉ ወደ ንስሐ ይመልሳቸው ዘንድ ይወዳልና። ከማየ አይህ አስቀድመው የነበሩትን በአቤልና በሴት በሄኖስና ወደ ሰማይ ባረገው በሄኖክ ትምህርትና ተግሣጽ አስተማራቸው። ከማየ አይህ በኋላ የነበሩትን ግን በኖህ አስተማራቸው። በሰዶም የነበሩትንም እንግዳን በሚወድ በሎጥ ቃል፣ ከሎጥም በኋላ የነበሩትን በመልከ ጼዴቅ በቀደምት አበውና እግዚአብሔርን በሚወድ በኢዮብ ቃል አስተማራቸው። ግብፃውያንንና የእስራኤልን ልጆች ግን በሙሴና በነዌ ልጅ በኢያሱ በካሌብና በፊናስ ከእነርሱ ቀጥለውም በነበሩት ትእዛዝ አስተማራቸው። ከሕግ በኋላ ግን በካህናት በነቢያት ምክር አስተማራቸው። ከእነዚህ ሁሉ በኋላም ከቅድስት ድንግል ከእመቤታችን ማርያም ፈጽሞ ሰው የሆነው ጌታችን ዮሐንስ ወደ ግዞት ቤት ከገባ በኋላ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አስተማራቸው። በዕፀ መስቀል ላይ መከራ ከተቀበለ በኋላም ቸር ከሚሆን ከወንድማችን ከጳውሎስ ጋር እናስተምር ዘንድ እኛን 12ቱን ሐዋርያት አዘዘን። ስለ ልጁ ስለ ጌታችን ኢየሱስ ክርስቶስን ምስክር እንሆን ዘንድ ጸጋን የሰጠን እኛ ነን። ዳግመኛም ከእኛ ጋር የጌታችን ወንድም ያዕቆብ ነበር፣ ሰባቱ ዲያቆናትም ነበሩ። ከጌታችን አንደበት የሕይወት ቃልን ሰምተን ሁላችን አምነናል። ኢየሱስ ክርስቶስም የእግዚአብሔር አብ ፈቃዱ እንደሆነ አውቀናል።
ያመነበት ሁሉ በእርሱ ዘንድ እንዳይጠፋ ፈጽመን እንነግራችኋለን። የዘላለም ሕይወትንም እናገኝ ዘንድ በአንዲት ቃል ምስጋናን እናቅርብለት። እንደዚሁም ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን እያልን እንድንጸልይ ጌታችን አዘዘን። ሰማያውያንና ረቂቃን መላእክት እንደሚያመሰግኑት እንዲሁም በምድር ላይ ፍጥረታት ሁሉ አንድ እግዚአብሔርን ያመሰግኑታል። ተቀዳሚ ተከታይ የሌለው ልጁን አምላካችንና መድኃኒታችን ኢየሱስ ክርስቶስንም ያመሰግኑታል። የክርስቶስ ፈቃዱ የሚድኑት ይበዙ ዘንድ ከእነርሱም አንዱስ እንኳ እንዳይጠፋ ቤተ ክርስቲያንም እንዳትጎድል ነው። በአንድ ሐሳብ ሆነን እናመሰግነውና እናወድሰው ዘንድ በአንድ መንፈስም እንሰግድለት ዘንድ ፈቃዱ ነው። በንስሐ ፈጽማ የዳነችውን ነፍስ በቁጣና በብስጭት አትግደሉ። እናንተ ግን በትዕግሥታችሁ ብዛት የመጻሕፍትን ሁሉ ቃል ፈጽሙ። መንጋዎቹን ብትበትኑም የእግዚአብሔር ጠላቶች ትሆናላችሁ። ክርስቶስ የጠበቃቸውን ግልገሎችንም አታስኮብልሉ። ኤጲስቆጶስ ሆይ በቋንቋዎች በመስበክ በፍጹም ድካም፣ በሐዘን፣ በትጋት፣ በረሃብና በጥም፣ በችግር መንገድ በመሄድ በስደትና በመከራ በስራት ከአራቱ ማዕዘን የሰበሰብናቸው የክርስቶስ መንጋዎች በአንተ ምክንያት እንዳይበተኑ እንግዲህ አስተውል። እነሆ የእግዚአብሔርን ፈቃድ አደረግን፣ በቤቱም ውስጥ ተክሎችን መላን። ይህችውም ቅድስት የእግዚአብሔር ቤተ ክርስቲያን የምዕመናን ጉባኤ ናት። ወደ ዘላለም ሕይወት የተጠሩ እግዚአብሔርን እያከበሩና እያመሰገኑ በውስጧ ደስ ይላቸዋል፣ ሐሴትም ያደርጋሉ። እናንተም ሕዝቦች ወደ እግዚአብሔር ቤተ ክርስቲያን አንድ ልብ ሆናችሁ ትሄዱ ዘንድ በመካከላችሁ ፍቅርንና ሰላምን አድርጉ። ስለዚህም በእግዚአብሔር ዘንድ በጎ ዋጋን ታገኛላችሁ። አንተም ኤጲስቆጶስ ሆይ ያለ ነውር ቅዱስ ሁን፣ የማይገባውንም አትስራ፣ ቁጡና ከዳተኛ ጠባይ ክፉም አትሁን። ነገር ግን ከበጎ ምግባር ወጥተው ለጠፉት የምትመክርና የምትረዳ ሁን። የእግዚአብሔር ሰው እንደመሆንህም ሕዝቡን አጽናናቸው። ወደ ቤተ ክርስቲያንም በተሰበሰባችሁ ጊዜ ብልህ የመርከብ ቀዛፊ እንደመሆንህ በጎ ጎዳናን ይሄዱ ዘንድ እዘዛቸው። ዲያቆናትም ወንድሞችን እያንዳንዳቸውን እንደሚገባ በእውነትና በንጽሕና በየቦታቸው ያስቀምጧቸው ዘንድ እንደ ቀዛፊዎች እንዲሆኑ እዘዛቸው። እነርሱም ከእናንተ ጋር በመርከቧ ውስጥ በአንድነት ናቸው። እንግዲህ ቤተ ክርስቲያን እንዲህ ትሁን፣ ርዝመቷ በምስራቅ በኩል ይሁን፣ በጎንና በጎንም በመርከብ አምሳል ሁለት ክፍሎች ይኑሩ። የኤጲስቆጶሱ ወንበርም በመካከል የተዘጋጀ ይሁን። ከዚህ በኋላ ቀሳውስት በቀኙ ይቀመጡ፣ በግራውም ዲያቆናቱ ልብሳቸውን ታጥቀው እንደ ቀዛፊዎች ይቁሙ። ሕዝቡ ግን በፍርሃትና በመንቀጥቀጥ በቦታቸው ይቀመጡ። እንዲሁም ሴቶች ብቻቸውን ዝም ብለው ይቀመጡ። አንባቢውም በቦታው ቆሞ አምስቱን የሙሴንና የነዌ ልጅ ኢያሱን የመሳፍንትንና የነገሥትን የዜና መዋዕልን መጻሕፍት ከባቢሎን ምርኮ መልስ በኋላ የተጻፉ መጻሕፍትን የኢዮብንና የሰሎሞንን የ15ቱን ደቂቀ ነቢያት መጻሕፍት ያንብብ። ከዚህም በኋላ ከመጻሕፍት በየጥቂቱ ያንብብ። አንዱም ተነስቶ የዳዊትን መዝሙር ይስበክ፣ ሕዝቡም መዝሙሩን ይቀበሉ። ከዚህም በኋላ የእኛን የሐዋርያትን ሥራ ያንብብ። በሥራ ወዳጃችን የሆነ ወንድማችን ጳውሎስ በመንፈስ ቅዱስ ረዳትነት ጽፎ ወደ አብያተ ክርስቲያናት የላከውን መልእክት ያንብብ። ከዚህም ቀጥሎ ቀሳውስት ወይም ዲያቆናት እኔ ማቴዎስና ዮሐንስ ጽፈን የሰጠናችሁን የከበረ የጳውሎስ የሥራ ወዳጆቹ ማርቆስና ሉቃስም የሰበኩትንና ለእናንተ የወሰኑትን ወንጌልን ያንብቡ። ወንጌልን በሚነበብበት ጊዜ ቀሳውስት፣ ዲያቆናት፣ ሕዝቡም ሁሉ በታላቅ ፍርሃት ይቁሙ። እስራኤል ዝም ብለህ አድምጥ የሚል ጽሑፍ አለና። ከዚህም በኋላ ቀሳውስት አንዳንድ እየሆኑ ሕዝቡን ያጽናኗቸው። ከዚያም ቀጥሎ ኤጲስቆጶሱ ያድናቸው ዘንድ በምክር ያጽናናቸው። ከዚህም በኋላ በረኞች ወንዶች በሚገቡበት ዘንድ ቆመው በቦታቸው ያስቀምጧቸው። እንደዚህም ዲያቆናዊት ሴት ሴቶችን በቦታቸው ታቁማቸው። ለእርሱ ባልሆነ ቦታ ቆሞ ቢገኝ ግን ዲያቆናት ያሳፍሩት። ከዚህም በኋላ ወደ ቦታው ይመልሱት። ዲያቆናት እንደ ቀዛፊዎች ናቸውና ቤተ ክርስቲያንም እንደ መርከብ ናትና። ነገር ግን ቤተ ክርስቲያን መርከብ አይደለችም፣ የበጎች መንጋ ናት። እረኞች በጎችን ከፍየሎች ለይተው በየወገናቸውና በየመንጋቸው ያሰማሯቸዋል። እንደዚሁም ሕዝቡ በቤተ ክርስቲያን በየወገናቸው ይገኙ። ጎልማሶችም ብቻቸውን ይቁሙ። የሚበቃቸው ቦታ ባይኖር ግን ከሕዝቡ ጋር ይቁሙ። ሽማግሌዎችም ብቻቸውን ይቀመጡ። ወንዶች ልጆችም እየተጠባበቋቸው በአባቶቻቸው ፊት ይቀመጡ። ሴቶች ልጆችም ብቻቸውን ይቀመጡ። ቦታ ባይኖር ግን ባገቡት ሴቶች ኋላ ይቁሙ። ደናግልና መበለቶች ባልቴቶችም በሴቶች ፊት ይቁሙ። ባልና ልጅ ያላቸው ሴቶች ግን ብቻቸውን ይቀመጡ። ለዲያቆናት እያንዳንዱ ወደ ሌላው የሁለት መቀመጫ እንዳይተላለፉ ያስተናብሯቸው፣ ያስተናብሯቸው፣ ያስተናብሯቸው። ሕዝቡም እንዳይተኙ ለጸሎትም ቸል እንዳይሉ በቤተ ክርስቲያን አነዋወራቸውንና ሕይወታቸውን ይረዱ ዘንድ አገባብ ነው። ይረዱ ዘንድ አግባብ ነው። ነገር ግን በሳቅና በዋዛ የሚገኙ ሰዎች ቢኖሩ ዲያቆኑ ይምከራቸው፣ ዝም እንዲሉም ያድርጋቸው። ለእኛም በመፍራትና በመንቀጥቀጥ በቤተ ክርስቲያን እንድንቆም ሐሳባችንንም የመጻሕፍትን ቃል ወደ መስማት እንድናደርግ ይገባል። ንዑሰ ክርስቲያን ይውጡ ብሎ ዲያቆኑ አሰምቶ በሚናገርበት ጊዜ መምህራንና በንስሐ ያሉ ሰዎች ሕዝቡም ሁሉ ቆመው ወደ ምስራቅ ይመልከቱ። የእባብ ምክርን ሰምቶ የእግዚአብሔርን ትእዛዝ ያፈረሰ የቀደመ ሰው አዳም ከእርሷ ወደ ወጣባት ወደ ደስታ ገነት ወደ ቀደመው ቦታ ይመልሳቸው ዘንድ በቦታው ሁሉ የሚኖር እግዚአብሔርን ይለምኑት። ከዚህም በኋላ ቀሳውስት ተነስተው በመፍራትና በመንቀጥቀጥ መሥዋዕትን ለእግዚአብሔር ያቅርቡ። ከዚህም በኋላ ዲያቆናት ተነስተው ሕዝቡን ዝም ይሉ ዘንድ ይዘዟቸው። በኤጲስቆጶሱ ቀኝ የሚቆመው ዲያቆንም እንደዚህ ይበል፣ ማንም ቂምንና ጥልን ቅናትንም በወንድሙ ላይ አያኖር። ከዚህም በኋላ ሕዝቡ እርስ በርሳቸው በተቀደሰ ሰላምታ እጅ ይነሳሱ። ሴቶችም እንዲሁ እርስ በርሳቸው በተቀደሰ ሰላምታ እጅ ይነሳሱ። ነገር ግን ጌታችንን እንደ ሳመውና በአመፅ እንዳስያዘው የአስቆሮቱ ይሁዳ በተንኮል እጅ አይነሳሱ። ከዚህም በኋላ ዲያቆኑ ስለ ዓለም ሁሉ በውስጧም ስላሉ ስለ ምድር ፍሬ፣ ስለ ንጉሥ፣ ስለ ካህናት፣ ስለ ሰላም፣ ስለ ሐዋርያዊት ቅድስት ቤተ ክርስቲያን ሰላም ይጸልይ። ከዚህም በኋላ የካህናቱ አለቃ በሕዝቡ ላይ ሰላም ይሆን ዘንድ ይማልድ። ከዚህም ቀጥሎ ሙሴ ካህናቱ ሕዝቡን ይባርኩ ዘንድ እንዳዘዛቸው እንዲህ እያለ ይባርካቸው። እግዚአብሔር ይባርክህ ይጠብቅህም፣ ፊቱንም ያብራልህ ይራራልህም፣ ሰላምንም ይስጥህ። ከዚህም በኋላ ኤጲስቆጶሱ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለምም ጠብቃቸው፣ ከፍ ከፍም አድርጋቸው። በጌታችን በኢየሱስ ክርስቶስ ደም ገንዘብ ያደረካትና የዋጀሃት ለነገሥትና ለካህናት ለንጹሕ ወገንና ለቅዱስ ሕዝብም ማደሪያ ትሆን ዘንድ የጠራሃት ቤተ ክርስቲያንንም ጠብቃት እያለ ይጸልይ። ካህናት ሥጋውንና ደሙን ከተቀበሉ በኋላ ያላመኑ ሰዎች ወደ ቤተ ክርስቲያን እንዳይገቡ ይጠብቁ። ከዚህም በኋላ ሕዝቡ ይቁሙ። ሴቶችም ራሳቸውን ተሸፍነው ይቁሙ። እጆቻቸውንም ዘርግተው ይቅርታን ይለምኑ። ቅዱስ ሥጋውንና ክቡር ደሙንም ይቀበሉ። ከሩቅ አገር የመጡ ወንድሞች ወይም እህቶች ቢኖሩ ዲያቆኑ አኗኗራቸውን ይጠይቅ፣ ሃይማኖታቸውንም ይረዳ። የቀናች ሃይማኖት ትምህርት ቢኖራቸው ግን ይቀበላቸው፣ ወደ ቤተ ክርስቲያንም ይግቡ። ከሃዲዎች ቢሆኑ ግን ይገቡ ዘንድ አይቀበላቸው። ቄስ ከሩቅ አገር ቢመጣ ግን ቀሳውስት ይቀበሉት። ዲያቆንም ቢሆን ዲያቆናቱ ይቀበሉት። እንግዳ ኤጲስቆጶስም ቢመጣ እንደ እርሱ ያለው ኤጲስቆጶስ ይቀበለው፣ ከእርሱ ጋራም ይቀመጥ ያክብረውም። ከዚህም በኋላ ሕዝቡን ያስተምራቸውና ይመክራቸው ዘንድ ይጋብዘው። መጽሐፍ ነቢይ በሀገሩ አይከብርም ብሏልና። መሥዋዕትን የሚያሳርግ ዘንድ ይለምኑት። በፍርሃት ምክንያት አይሆንም ቢል ግን ለሕዝቡ በረከትን ይሰጥና ያሳድር ዘንድ አብዝተው ይማልዱት። አንተ ኤጲስቆጶስ ሆይ እንግዲህ እንግዳ ሰው ወይም ከሀገር ሰው ባለሟልነትን የተሞላ መልካም የምንኩስና ልብስን ለብሶ ወደ አንተ ቢመጣ የእግዚአብሔርን ቃል ንገረው። መጻሕፍትን ሲያነቡና ሲያስተምሩ በምትሰማበት ጊዜ የተግባርህን አገልግሎት አታቋርጥ። እንግዶች ወንድሞችን ተቀብለው ያስገቧቸውና ያከብሯቸው ዘንድ አገባብ ነው። ትዕቢተኛ ቢኖር እንግዳንም ባያከብር ዲያቆኑ መጥቶ ይምከረው። ሌሎች አይተው እንዲፈሩም ከሕዝቡ በስተኋላ ያቁመው። ወደ እናንተ ድሃ ጎልማሳ ወይም ሽማግሌ ቢመጣ ግን ዲያቆኑ በደስተኛ ልብ ይቀበላቸው። እያንዳንዱንም እንደሚገባ ፊት አይቶ ሳያዳላ በየቦታው ያስቀምጣቸው። ነገር ግን አገልግሎታችሁ እግዚአብሔርን ደስ የምታሰኘው ትሁን። እንደዚሁም ዲያቆናዊቲቱ ከባለጸጎች ድሆች ጋር ለሴቶች ታድርግ። ኤጲስቆጶስ ሆይ ሕዝቡን ምከራቸው፣ በሌሊትና በቀንም ወደ ቤተ ክርስቲያን እንዲመጡ ፈጽመውም ከእርሷ እንዳይርቁ ሕዝቡም ከእርሷ ያነሱ እንዳይሆኑ እዘዛቸው። እነርሱ የክርስቶስ አካላት ናቸውና። ይህንም የምንለው ስለ ካህናት ብቻ አይደለም፣ እያንዳንዱ የእግዚአብሔርን ቃል ያስተውሉ ዘንድ ስለ ሕዝቡም ሁሉ ነው እንጂ። ጌታችን ከእኔ ጋር ያልሆነ ባለጋራዬ ነው፣ ከእኔ ጋር የማይሰበሰብ ይበትናል፣ ይቃወመኛል። እንግዲህ ቸል አትበሉ፣ የክርስቶስ አካል ናችሁና ከእርሱም አካል አትለዩ። ከእግዚአብሔርም ትእዛዝ የዚህን ዓለም ግዳጅ አትምረጡ። በነግና በሰርክም በቤተ ክርስቲያን ተሰብስባችሁ 62ኛውንና ዳግመኛ 140ኛውን የዳዊት መዝሙር አንብቡ፣ ዘምሩ፣ አመስግኑትም። ይልቁንም ቅድስት ትንሣኤው በተደረገባት በክርስቲያን ሰንበት ወደ እኛ በላከው በፈቃዱም መከራን ይቀበል ዘንድ በወደደ በፈቃዱም በምድር በተቀበረ ከሙታንም ተለይቶ በተነሳው በልጁ በኢየሱስ ክርስቶስ ሁሉን ለፈጠረ ለእግዚአብሔር ምስጋናንና ፍጹም ክብርን አቅርቡ። ወደ ቤተ ክርስቲያን ባትመጡ ግን ምን ታመካኛላችሁ? ለእግዚአብሔርስ ምን ትመልሱለታላችሁ? በዚች በክርስቲያን ሰንበት ዕለት የቅድስት ትንሣኤውን ስብከት እንሰማ ዘንድ መከራዎቹንም እናስብ ዘንድ መታሰቢያውንም እናደርግ ዘንድ የነቢያትን መጻሕፍትና ቅዱስ ወንጌልንም እናነብ ዘንድ መንፈሳዊ ምግብ የሚሆን መሥዋዕትንና ቁርባንንም እናቀርብ ዘንድ ይገባልና። በሌሊትና በቀን ባትተጉ እንዳልናችሁም ባታደርጉ ግን እግዚአብሔርን የምትበድሉትና የምትጠሉት ትሆናላችሁ። የሚያልፍና የሚጠፋ ተድላን መብልንና መጠጥን የሚያልፍ የሚጠፋ ደስታንም መርጣችሁ የማያልፈውንና የማይጠፋውን ትታችኋልና። እንደዚህም የሚያደርጉትን እግዚአብሔር ከእናንተ ይልቅ አላዋቆች የሆኑት ሕዝብ ይሻላሉ አላቸው። ይህም ኢየሩሳሌምን ከአንቺ ይልቅ ሰዶም ትሻላለች ብሎ እንደነቀፋት። እነሆ ሁልጊዜ ነቅተውና ተግተው ወደማይጠቅሙ ጣዖታት ፈጥነው ሲሄዱና ሲሰግዱላቸው አላዋቆችን ተመልከቷቸው። ትንሾቹም ትልቆቹም በበዓላቸው ቀን በአንድነት ተሰብስበው ግዳጃቸውን ሁሉ ይለምናሉ። እኒህ ብቻ አይደሉም፣ ነገር ግን ሌሎችም ከሩቅ አገር መጥተው ያመልኳቸዋል፣ ይገዙላቸዋልም። አላዋቆች ወንጀለኞችና ተጠራጣሪዎች አይሁድ ስድስቱን ቀን ሰርተው በሰባተኛይቱ ቀን የሚያርፉ ከሆነ ከዚህም በኋላ በምኩራቦቻቸው ተሰብስበው ለጣዖታት በዓልን የሚያደርጉ ነፍስና እስትንፋስ የሌላቸውን ምንም ምን የማይጠቅሙ ጣዖታትን የሚያከብሯቸው ከሆነ ታማኞች አይሁድ እኛ ነን እያሉ የሚመኩ ከሆነ እንደዚህ የሚያደርጉም ሁልጊዜ የሚሰበሰቡ ጥቅም ለሌላቸው ጣዖታትም የሚያገለግሉ ከሆነ በፈጣሪ እግዚአብሔር ዘንድ ጸጋን የተቀበላችሁ እናንተማ እንዴት ትሰንፋላችሁ? ቤተ ክርስቲያን ማገልገልንስ እንዴት ታስታጉላላችሁ? ከቤተ ክርስቲያንም ብትርቁ ግን ተስፋችሁን ታጣላችሁ፣ የመዳናችሁንም ተስፋ ትቆርጣላችሁ፣ ወንጀለኞችም ትሆናላችሁ፣ ከበጎ ነገርም ትርቃላችሁ፣ ክፉዎችንም ትሆናላችሁ። እነሆ እግዚአብሔር በነቢዩ በኤርምያስ እንዲህ አለ፣ ወገኖቼ በፊታቸው የሰጠኋቸውን ሕጌን ትተዋል፣ ቃሌንም አልሰሙም። የልቡናቸውንም ፈቃድ ተከትለው ኖሩ። አባቶቻቸው ያስተማሯቸው ጣዖትንም ተከተሉ። ዳግመኛም ከወራዳይቱ ይሁዳ ይልቅ ከዳተኛዋ እስራኤል ራሷን አጸደቀች። እረኞቻቸውንም ወደ ተራራዎች አባረው ጣሏቸው። እነርሱም በየኮረብታው ተቅበዘበዙ። ወደ ቤተ ክርስቲያን መሄድን ቸል የሚሉ ሰዎች፣ በጸሎት ጊዜም ከእርሷ የሚወጡ ሰዎች ምን ያመካኛሉ? የነፍሳቸውንስ ድነት ምን ጊዜ ይሰማሉ? ለእግዚአብሔርስ ምን ይመልሱለታል? የምዕመናን አገልግሎታቸው ከእነርሱ ጋር እንደሆነ አስተውሉ። በእውነትም እግዚአብሔርን ማምለክ ይህ ነው። ሥራችሁና ድካማችሁም ከሚጠፋና ከሚበላሽ ከኃላፊው ከዚህ ዓለም ግዳጅ አይሁን። ነገር ግን ጌታችን ለዘላለም ሕይወት ለሚኖር መብል እንጂ ለሚያልፍ ለሚጠፋና ለሚበላሽ መብል አትጨነቁ እንዳለ ሐሳባችሁ ወደ እግዚአብሔር ይሁን። ዳግመኛም እንዲህ አለ፣ እግዚአብሔርን ደስ የሚያሰኘው ሥራ ይህ ነው፣ ይኸውም ወደ እናንተ በላከው በልጁ ታምኑ ዘንድ ነው። እንኪያስ ከእግዚአብሔር ቤተ ክርስቲያን እንዳትርቁ እወቁ። የወንጀለኞችን፣ የመናፍቃንን፣ የተጠራጣሪዎችን፣ ጣዖትንም የሚያመልኩትን የአይሁድንም ፍለጋ አትከተሉ። የአጋንንት ማደሪያ ወደሚሆኑ ጣዖታት ቤት አትሄዱ። ክርስቶስን ከገደሉ ሰዎች ጋርም አትተባበሩ። ወደ ወንጀለኞች ምኵራብም አትግቡ። በከንቱ አደባባይ አልተቀመጥኩም፣ ከበደለኞችም ጋር አልገባሁም። የክፉዎችንም ማኅበር ጠላሁ፣ ከዓመፀኞችና ከሸንጋዮች ጋርም አልቀመጥም ያለውን አልሰማችሁም? ዳግመኛም እንዲህ አለ፣ በዝንጉዎች ምክር ያልሄደ፣ በኃጥአን ጎዳናም ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ የሚለው ሕጉንም በሌሊትና በቀን የሚያስብ ሰው ምስጉን ነው። አንተ ግን የክርስቲያን ማኅበርን ተውክ፣ የእግዚአብሔርንም ቤተ ክርስቲያን ናቅህ፣ ሕጉንና ሥርዓቱንም አልጠበክም። የወንበዴዎችንም ጎዳና ተከተልህ፣ ርኩሱንም እንደ ንጹሕ አደረግህ፣ ከአንተ ከተለዩትም ጋር ተወዳጀህ። አኗኗርህንም ከአረማውያን ጋር አድርገህ ርኩሰትንና ጥቅም የሌለው የብላሽ ነገርን ሁሉ የተመላ የዘፈን ቃልንም በጆሮህ ሰማህ። አንተስ አቤቱ በፍርድ አደባባይ በዓመፅ አልተቀመጥኩም፣ ነገር ግን ከፊት የተነሳ እፈራለሁ ያለውን የነቢዩን የኤርምያስን ቃል መስማትን አይሆንም አልክ። በዲያብሎስ ሥራ በኃጢአት የቆሰሉ የሙታን አረማውያን ነገርን ስለምን ትሰማለህ? የሚከተላቸውን ሰው ይገሉታልና ከቀናች ሃይማኖትም ይለዩታልና ለብዙ ጣዖታትም እንዲገዛ ያደርጉታልና። እናንተ ግን እንደዚህ አታድርጉ። ነገር ግን የእግዚአብሔርን ትእዛዞች ጠብቁ፣ ለእናንተም ሕይወትን ምረጡ። ይልቁንም የእግዚአብሔርን ቤተ ክርስቲያን ሕግ ፈልጉ። ይህችውም ዓለም ሳይፈጠር በሕልውና የነበረ የተወደደው እግዚአብሔር ወልደ ክርስቶስ በደሙ ገንዘብ ያደረጋት ናት። ይህችም ቤተ ክርስቲያን የልዑል ልጁ ናትና በእርሱ ዘንድም ባለሟልነት እንድናገኝ የምታጸናንና ወደ እግዚአብሔር ቀራቢዎች የምታደርገን ናትና እኛ ወገኖቹና ወዳጆቹ ነንና። እንግዲህ አለ ርኩሰት ደጎችና ንጹሐን እንሁን፣ በቀናች ሃይማኖትና በበጎ ምግባር ሁሉ ፍጹማን እንሁን። አሜን። ዲድስቅልያ አንቀጽ 12 ይቀጥላል። ረድኤተ እግዚአብሔር አይለየን።